አንድ ሆኗል ወገኔ፣ ለይቷል ጠላቱ። ክንድህን አበርታ፣ ነቅለህ ጣለው መርዙ። ይተክልብን ነበር የማይጠፋ ፍዳ፣ ይሾህ ይነቀል ወገን፣ ወገን ተረዳዳ። ሊተክልብን ነበር የማይጠፋ ፍዳ፣ ይሾህ ይነቀል፣ ይነቀል ወገን፣ ወገን ተረዳዳ፣ ወገን ተረዳዳ።
እንደ አይናችን ብሌን የምንሳሳላቸው አቶ ተክሌ ሻው ከሞረሽ ወገኔ የአማራ ድርጅት፣ እንዲሁም ከሌሎች ፓርቲዎች ከአቶ ምስጋናው አንዱዓለም ከዳግማዊ መአሕድ፣ ዶክተር ስሜነህ አያሌው ከቤተ አማራ መድን ድርጅት፣ ዶክተር አበበ ካሳሁን ወይም በፌስቡክ ስሙ አቤል ጆሴፍ ሐኪምና አክቲቪስት ነው። እንኳን ደህና መጣ። ገጣሚና አክቲቪስት ሄኖክ የሺጥላ፣ እንዲሁም የቀድሞ የከፍተኛ ፍርድ ቤት ዳኛ የነበረው ወጣት ግዛቸው ምትኩ ከሲያትል፣ አቶ ሲሳይ መርሻ ከአትላንታ ነው እኛ ጋር የተገኙት። የወልቃይትን ግፍ ከልጅነታቸው ጀምሮ ያዩና ያንን ምስክር ለታዳሚ ማቅረብ አለብኝ ብለው የተገኙ፣ እናመሰግናለን። ታጋይ ርስቴ ተስፋዬ ከዋሽንግተን ዲሲ ነው የተገኘችው። ተሞክሮ ዶክተር አክሎግ ቢራራ እንዲገኙ ጋብዘን ነበር። በበረራ መስተጓጎል ምክንያት በስካይፒ ነው መቅረብ የሚችሉት። በቪዲዮ እናቀርባቸዋለን። እንዲሁም ጋዜጠኛና አክቲቪስት አያሌው መንበር ተገኝቶልናል። እንግዶቻችን ሁላችንም እንኳን ታዳሚዎችም እንደዚሁ ጊዜያችሁን ሰውታችሁ ስለተገኛችሁ እናመሰግናለን። ስለዚህ ስብሰባ ዓላማ ከተናገርኩ በኋላ ቀጥታ ወደ ውይይቱ እሄዳለሁ ማለት ነው። የዳላስና አካባቢው የአማራ ማህበረሰብ ይህንን ፕሮግራም ለማዘጋጀት የተነሳሳበትን ምክንያት አስረዳለሁ። የዳላስና አካባቢው የአማራ ማህበረሰብ የተመሰረተው ከ2 ወራት በፊት ነው። አገር ወዳድ በሆኑ የአማራ ስቃይና እንግልት እንቅልፍ አላስወስዳቸው ባሉ ግለሰቦች፣ ወጣቶች እንዲሁም ከጀርባ የሚመክሩ በሳል ትልልቅ ሰዎች ከነሱ ጋር ሆነን የመሰረትነው። ይህንን በዳላስ የመጀመሪያ የሆነውን የውይይት መድረክ ያዘጋጀንበት ምክንያት አብዛኞቻችን በአማራ ዙሪያ እየሰሩ ያሉትን የሲቪክ ማህበራት እና የፖለቲካ ድርጅቶች ማግኘት ያለባቸውን ድጋፍ እያገኙ አይደለም ብለን ስላመንን፣ እነሱን በመርዳታችን፣ እነሱን ጠርተን አይዲዮሎጂያቸውን ቢያሳውቁን ድጋፍ ልናደርግላቸው ይገባል። የሚያደርጉትን ትግል ያፋጥናል ብለን ስላመንን ነው ይህንን ውይይት ያዘጋጀነው። ስለዚህ በዚህ ውይይት በአማራ ሕዝብ ላይ የታወጀበትን የዘር ማጥፋት እንወያያለን። የአማራን ሕዝብ ከጥፋት ለመታደግ እየሰሩ ያሉትን የሲቪክ ማህበራት እንዲሁም የፖለቲካ ድርጅቶች የፖለቲካ ዘይቤ ወይም አይዲዮሎጂ እንረዳለን። እነሱንም በመቀላቀልም ትግሉን ለማፋጠን ለራሳችን ቃል እንገባለን ማለት ነው። በአጠቃላይ በአመለካከት ተበታትኖ ትግሉን ከዳር ሆኖ እየተመለከተ ያለውን አማራ የአመለካከት አድማስ ማስፋት ነው ዋናው ዓላማው የዚህ ውይይት ማለት ነው። ይህንን ውይይት ስናዘጋጅ እንደነገርኳችሁ ጥቂት ግለሰቦች ከኪሳቸው ሳንቲም አዋጥተው ያዘጋጁት፣ ለእነሱም ትልቅ ምስጋና ማቅረብ እፈልጋለሁ በዚህ አጋጣሚ። ውይይቱ ሁሉን አቀፍ እንዲሆን ጥረት አድርገናል። በአማራ ሕዝብ ዙሪያ እየሰራን ነው ያሉትን ድርጅቶች ጋብዘናል። የጋበዝናቸው ተገኝተውልናል። እንዳከበራችሁ እግዚአብሔር ያክብራችሁ። ጎንደር ህብረትንም ጋብዘን ነበር።
መልስ ልከውልናል። አመራሮች ለስብሰባ ወደ ተለያየ ቦታ በመሄዳቸው ምክንያት ስብሰባውን መገኘት አንችልም የሚል ነው የሰጡን መልስ። ጎጃም ግሎባል አሊያንስንም ጽፈንላቸው ነበር፣ መልስ አላገኘንም። ከሚዲያ የኢሳት ቴሌቪዥን ይህንን ፕሮግራም ማስታወቂያ እንዲሰራ እንደዚሁ የዜና ሽፋን እንዲሰጥ ከ2 ሳምንት በፊት በኢሜይል እንዲሁም በስልክ አሳውቀን ነበር። ከእነሱ መልስ አላገኘንም ማለት ነው። በአጠቃላይ ውይይታችን የሚሆነው በአማራ ተጋድሎ አማራ እንዴት ከጥፋት እንታደግ የሚል ይሆናል። መልካም ውይይት እንዲሆን እመኛለሁ። ሌላ ዝባዝንኬ አላበዛም። ወሬያችን ስለ አማራ ነው የሚሆነው ማለት ነው። እንዴት ከጥፋት እንታደገው የሚለውን ነው። አመሰግናለሁ። ውይይታችን የሚመራልን ጋዜጠኛና አክቲቪስት አያሌው መንበር ይሆናል። መድረኩን ለሱ እለቃለሁ። አመሰግናለሁ።
ወጣት ነጋ ብርሃኑን ከልብ አመሰግናለሁ። እንግዲህ ከኔ ጋርና ከእንግዶቻችን ጋር እስከ መጨረሻው እንቆያለን ብዬ ተስፋ አደርጋለሁ። በነገራችን ላይ ዳላስ በመምጣቴ ደስተኛ ነኝ። እናንተ በማግኘቴ እስኪ ለራሳችሁና ለእንግዶቻችን አንዴ ከልብ እናመሰግናለን። ከዚህ በመቀጠል ያለንን ፕሮግራም ነው ማስተዋወቃችሁ። እንግዶቻችን ያው ራሳችሁን እንድታዘጋጁ 15 15 ደቂቃ ነው ለአብዛኞቻችሁ የተሰጠ፣ 10 ደቂቃም አለ። በዋናነት እዚህ ስንመጣ ወይም ይሄ ፕሮግራም ሲዘጋጅ ህዝቡ እንግዶችን እንዲጠይቅና በጋራ የአማራን ህዝብ እንድንታደግ ስለሆነ በአብዛኛው የሚፈለገው ከዚህ ህዝብ ነውና መድረክ ላይ የሚያወሩትን ሰዎች የሚያወሩትን ጉዳይ ቀነስ አድርገን ነው እዚህ የምንወያየው ማለት ነው። የመጀመሪያው የሚሆኑት ቀደም ሲል በስካይፕ ነው የተባሉት ዶክተር አክሎግ ናቸው። ስለዚህ የእሳቸውን ፕሮግራም ወደኋላ አደርገዋለሁ። ነገር ግን ርዕሳቸው የሚሆነው የአማራ ህዝብ በደል በኢኮኖሚው ዘርፍ በህወሓት አገዛዝ ምን ይመስላል የሚለውን የኢኮኖሚ ጭቆናውን ነው። ስለዚህ ከእሳቸው ቀጥሎ በቀጥታ የምንገባው ወደ ዶክተር አበበ ካሳሁን ነው የሚሆነው። የአማራ ህዝብ በደል በጤናው ዘርፍ ነው። እርሳቸው 15 ደቂቃ ነው የተሰጣቸው። አብዛኞቹ ጋር እንግዲህ በወጣት ቋንቋ መግባባት አንተ ስላለ አንተ እያልኩ ልቀጥል እችላለሁ እና ልጅም ስለሆንኩኝ በእንደዚህ አይነት በምናገራቸው ቃላቶች በተለይ ይቅርታ ጠይቃለሁ። አንተና እርስዎ በማለት በኩል ማለት ነው። ስላለመድ ነው መልመድ ግን አለብን። ስለዚህ ያው ዶክተር አንተ እያልኩ ነው የምቀጥለው። ከዛ በመቀጠል የፍትህ ስርዓት መዛባት በአማራው ህዝብ ላይ እያደረሰው ያለው ተጽዕኖ ወጣት ግዛቸው ምትኩ ያቀርብልናል። 10 ደቂቃ ነው ግዛቸው ያለ። ከዛም የወልቃይት ጠገዴ ሁመራ ህዝብ በደልና ስቃይ በአቶ ሲሳይ መርሻ 15 ደቂቃ። ወልቃይት ጠገዴ ሁመራ የአማራ ተጋድሎ መነሻ ነችና አብዛኞቻችን እናውቀዋለን። ነገር ግን ከራሳቸው አንደበት ምን ይመስላል የሚለውን ያቀርቡልናል። ከዛ ስነ ጽሁፍ ይኖረናል። ገጣሚና አክቲቪስት ሄኖክ የሽጥላ እዚህ አለ። እንግዲህ እሱ ካለው ወደ እሱ እናልፋለን ማለት ነው። ከዛ በመቀጠል የምንሄደው ሞረሽ ወገኔ የአማራ ድርጅት እንቅስቃሴውና በተለይ በትግሉ ውስጥ እያደረገ ያለው ድጋፍ ምንድን ነው፣ ወደፊትስ ምን ማድረግ አስቧል? አጠር አድርገው አቶ ተክሌ ሻው 15 ደቂቃ ያቀርቡልናል ማለት ነው። ከዛም የቤተ አማራ መድህን ድርጅት ከወቅቱ የአማራ ትግል አንጻር ሲቃኝ በዋናነት ድርጅቱ እንደዚህ ይሰራል፣ እንደዚህ አቅዷል፣ እንደዚህ አቅዷል የሚለው ላይ አይደለም፣ ወይም ደግሞ ideology ላይ ሊነሳ ይችላል። ግን በዋናነት የምንፈልገው ከትግሉ አንጻር ምን አስበዋል የሚለውን ነው። ዶክተር ስሜነህ አያሌው ሲያስተዋውቅ የሰማሁት ስለመሰለኝ ነው። ለማንኛውም እንግዲህ ዘጌት ብለው join ያደርጉናል ብዬ አስባለሁ ዶክተር ስሜነህ። ከዛም የዳግማዊ መአሕድ በሀገር ውስጥና በውጭ የሚኖረውን አማራ ከማሰባሰብና ከትግሉ አንጻር ወጣቱ ጓደኛችን ምስጋናው አንዱዓለም እዚህ አለ። 10 ደቂቃ ነው። ዶክተር ስሜነህም 10 ደቂቃ ነው። ለእነሱ ያው አጭር አጭር ያደረግነው more ጥያቄ ከህዝቡ ስለሚነሳ እናንተ ጋር ምላሽ ስለሚሆኑ ከሚል ነው። ያው ለሁኔታው flexible እንሆናለን። ከዛም ከፋኝ አማራን እንዴት እንደግፋለን ታጋይ ርስቴ ተስፋዬ እዚህ አለች። እሷም 10 ደቂቃ ይኖራታል። በአማራ ተጋድሎ የወጣቱ ተሳትፎ አክቲቪስትና ገጣሚ ሄኖክ የሽጥላ። ከዛም ሁላችንም እንጓጓለን ጥያቄና መልስ ነው አይደል? እዚህ ላይ ያው ያሉ ብዥታዎችን የሚነሱ ጉዳዮችን እዚሁ ላይ ነው ፈተናቸው የምንሄደው። በሂደት ነው ማለት እርግጥ ብዙዎቹ የሚፈቱት፣ ነገር ግን ከውስጣችሁ ያለውን ዶክተር ስሜነህ እየመጡ ነው፣ ተቀበሉ።
እንኳን ደህና መጡ ብለናል። ስለዚህ በኋላ የሚኖረን ጥያቄና መልስ ነው ማለት ነው። ከጥያቄና መልስ በኋላ የመዝጊያ ንግግር አድርገን እንለያያለን ማለት ነው። በመካከል አማራ አቀፍ የሆኑ ሙዚቃዎችን ዲጄው እየጋበዝን አማራ አቀፍ የሆኑ ጉዳዮችን እያየን እንቀጥላለን ማለት ነው። ስለዚህ በቀጥታ ወደ ውይይቱ እንለፍ ወይስ እስከዛው ድረስ የምትጋብዙ ነገር አላችሁ? የተዘጋጀ ነገር ካለ ዝም ብለን የጎንደር demonstration ኑ ምን ይመስላል የሚለውን ትንሽ አይተን እስከዛው ራሳችሁን እንድታዘጋጁ ማለት ነው። ወደ ዶክተር አበበ ካሳሁን ወይም አቤል ጆሴፍ ነው የምናልፈው። ከ2-3 ደቂቃ በኋላ በቀጥታ ወደ ዶክተር አቤል እንሄዳለን ማለት ነው።
ጤና ይስጥልኝ እንግዲህ ወገኖች፣ እንኳን እናንተን ለማየት አበቃን። ይሄ እንግዲህ ሶስተኛ ስብሰባችን ነው የሚሆነው። ከዚህ በፊት በሲያትል የአማራ ስብሰባ ተደርጓል። ባለፈው ሳምንትም ዋሽንግተን ዲሲ እንደዚሁ ስብሰባ ተካሂዷል። እንደዚህ አይነት ጅምሮች እንግዲህ በአማራ አካባቢ ሲታዩ የመጀመሪያ ናቸው ተብሎ ሊገለጽ ይችላል። ምክንያቱም ከዚህ በፊት አማራው ራሱን ሲያሰባስብና የራሱን ችግር በጋራ ተወያይቶ ለመፍታት ሲሞክር የታየበት ሁኔታ የለም። በኢትዮጵያ ሕዝብ ትግል በምናይበት ጊዜ አማራው የሌሎች ስራ አስፈጻሚ እንጂ የራሱን ጉዳይ ወደፊት አምጥቶ ራሱ በትግሉ መሪ ሲሆን አይተን አናውቅም። ምክንያቱም ከመጀመሪያው የ1950 ትግል ጀምሮ ብዙ የአማራ ምሁራኖች የሻዕቢያና የጀብሃ ስራ አስፈጻሚ ሆነው እንዲያውም የኢትዮጵያ ትግል የጠላት መሳሪያ አድርገው አማራውን እንደ ጨቋኝና አማራውን ከአሜሪካን ኢምፔሪያሊዝም እና ከብሪቲሽ ኢምፔሪያሊዝም ጋር በማወዳደር ራሱ የአማራው ምሁር አማራውን እንዲጠላ የተደረገበት፣ አማራው ባላደረገው ሁኔታ እየተኮነነ የተወነጀለበት ሁኔታ ነው ያየነው። ያ ብቻ አይደለም። እነሱም ለምሳሌ ኤርትራ ከተገነጠለች በኋላ ልክ አማራው ብቻ በኤርትራ ሕዝብ ወንጀል እንደፈጸመ ተደርጎ አማራው ይቅርታ እንዲጠይቅ እንድሪያስ እሸቴን በመላክ ለኤርትራ ሕዝብ በአማራ ስም ይቅርታ እንዲጠየቅ ተደርጓል። ይህ የተደረገበት ምክንያት ሆን ተብሎ አማራውን ለማዋረድ እና አማራው በራሱ እንዲያፍር ለማድረግ የተጠነሰሰ የሻዕቢያ ሴራ ነው። ከዛም የትግራይ ብሔርተኞች ትግል በጀመሩበት ጊዜ የመጀመሪያ መፈክራቸው በአማራ መቃብር ታላቋ ትግራይ እንመሰርታለን የሚል እንቅስቃሴ አድርገው ነው የተጓዙ። ከዛም ለምሳሌ መለስ ዜናዊ interview በተደረገበት ጊዜ፣ በተለያየ ጊዜ interview ትግራይን ከእስራኤል ጋር በቅርብ እናወዳድራታለን ሲል አማራን አዳክመን ከቻልን አጥፍተን ካልቻልን ደግሞ አዳክመን በሚል መርህ እየተንቀሳቀሰ እንዳለ ነው ያስረዳው። ይህ ለምንድን ነው አማራው ኢላማ የሆነ በምናነሳበት ጊዜ አማራው ኢላማ የሆነበት ምክንያት ምንድን ነው? እነሱ ለኢትዮጵያ ባክቦን፣ ለኢትዮጵያ ጥንካሬ አማራው እንደሆነ ጠንቅቀው ያውቃል። ስለዚህ እነሱ ማድረግ የሚፈልጉት ምንድን ነው? ደካማ ኢትዮጵያን መፍጠር ነው። ምክንያቱም ደካማ ኢትዮጵያን በመፍጠር፣ ደካማ ኢትዮጵያን በመዝረፍ ታላቋ ትግራይን መመስረት ነው። ምክንያቱም በጎረምሳ ቤት ወይም በጠንካራ ሰው ቤት ዘረፋ አይካሄድም። ስለዚህ ደካማ ኢትዮጵያን ለመፍጠር ደግሞ ደካማ አማራ ያስፈልጋል በሚል መርህ ከራሳቸው ኢንትረስት ያን ፍላጎታቸውን ለማስፈጸም ያደረጉት እንቅስቃሴ ነው። ለዛ ነው አማራው ኢላማ የሆነበት ምክንያት። ምክንያቱም የትግራይ ብሔርተኞች ያላቸውን ታላቋ ትግራይ ዓላማ ለማስፈጸም አማራው እንቅፋት ሊሆንን ይችላል፣ ስለዚህ አማራውን ማጥፋት አለብን በሚል መርህ ነው። እንደዚህ አይነት ነገሮች በዓለማችን ታይተዋል። ለምሳሌ የሁለተኛው ዓለም ጦርነት ናዚዎች አይሁዳውያንን ኢላማ ያደረጉበት ምክንያት አይሁዳውያን በዓለም ጠንከር ያለ በዛን ጊዜ በፋይናንስ ኢንተርናሽናል ባንከርስ ነበሩ። ናዚ ወይም አርያን ዘር ዓለምን ለመቆጣጠር፣ በዓለም ላይ እኛ የምንፈልገውን ስራ ለመስራት እንቅፋት ሊሆኑ የሚችሉ የአይሁዳውያን ዘሮች ናቸው በሚል ነው አይሁዳውያን ኢላማ የሆኑት። ለምሳሌ ታስታውስ ከሆነ በዛን ጊዜ ጦርነቱ ከመጀመሩ በፊት በጀርመን ውስጥ ወደ 60% ሐኪም፣ ሎየርስ፣ ቢዝነስ ፒፕልስ የነበሩት በሙሉ ጁዎች ናቸው እና በጥንካሬያቸው ምክንያት ነው ኢላማ የሆኑ። ምንም የሃይማኖት ግንኙነት የላቸውም፣ ሌላ ምንም ነገር የላቸውም። ናዚዎች ዓለምን ለመቆጣጠር እንቅፋት ሊሆንን የሚችል ዘር አይሁዳዊ ስለሆነ አይሁዳውያንን ማጥፋት አለብን። ተመሳሳይ ድርጊት ነው የሚሰራው ኢትዮጵያ ውስጥም። የትግራይ ብሔርተኞች ታላቋ ትግራይን ለመመስረት እንቅፋት ሊሆንን የሚችለው አማራው ነው። ስለዚህ አማራውን ከቻልን ማጥፋት፣ ካልቻልን ማዳከም በሚል መርህ ነው እየተንቀሳቀሱ ያለው፣ አሁንም እያደረጉ ያለው። እና በእርግጥ አማራው ይህን ነገር ጠንቅቆ የተረዳው አይመስልም። ምክንያቱም እነሱ በመግለጫ ወጥተው ይንቀሳቀሳሉ፣ ብዙ በተግባር ብዙ ስራ እየሰሩ ነው። እኛ ግን ነገሩን የተረዳን አይመስለኝም። እና እኔ ላነሳ የምፈልገው ምንድን ነው፣ አማራው ይደራጅ ስንል ምን ማለታችን ነው? ከተደቀነበት አደጋስ እንዴት ራሱን ሊከላከል ይችላል? የአማራው መደራጀት ለኢትዮጵያ ሕልውና ድጋፍ አለው ወይስ የለውም? ወዘተ በሚሉትና የጤናን ሙያ በጤናን ሁኔታ በተመለከተ ነው። የጤና ሁኔታ ከኢኮኖሚ ሁኔታ ጋር ወይም ከፖለቲካ ሁኔታ ጋር የተለየ አይደለም። ምክንያቱም የትግራይ ብሔርተኞች ዋና ዓላማ ደካማ አማራን ለመፍጠር ከሆነ ደካማ አማራን ለመፍጠር ደግሞ ጤነኛ አማራ ሊሆን አይችልም። ጤነኛ ያልሆነ አማራን መፍጠር ነው። ለዛ ነው እና በሕክምና ለምሳሌ በጤናው ላይ የተከፈተው ዘመቻ ከኢኮኖሚው ጋር ለይቶ ለማየት በጣም ይከብዳል። አሁን እነሱ እያደረጉት ያሉ ምንድን ነው? በአማራ አካባቢ ያሉትን ማህበራዊ ተቋሞችን አፈራርሰው ምንም አይነት እንቅስቃሴ እንዳይደረግ አድርገዋል። ይህም በማድረጋቸው በአማራው አካባቢ ምንም አይነት እንቅስቃሴ የለም። ኢቭን አማራው ገበሬው ቢሆን ሰራተኛው ልጆቹ እንኳን ትምህርት ቤት ሊልክ የሚችልበት ገንዘብ እያጣ ነው። በአካባቢ ያሉ ተቋሞቹን ፈርሰው ክሊኒኮቹ ሁላ በመታጣታቸው ብዙ ሰዎች በተላላፊ በሽታ የሚሞቱ ሰዎች አሉ። ኤልደርሊም በኒሞኒያ ወይም በሳምባ በሽታ ማለት ነው፣ ወይም በተለያየ መታከም በሚቻል መከላከል በሚቻል በሽታ እያለቀ ያለበት ሁኔታ ነው። ሌላው የሚያሳዝነው ምንድን ነው? ሴት እህቶቻችን ሞቱ፣ እናቶቻችን በወሊድ ለሕክምና ሳይደርሱ እየሞቱ ያለበት ሁኔታ ነው። እና ለአንድ ህዝብ ለጤና ወሳኙ ምንድን ነው? አንደኛ የገቢ መጠን ወሳኝነት አለው። ምክንያቱም አንድ ሰው አፎርድ ካላደረገ ለሕክምና እንኳን ሊሄድ አይችልም። ያ ሆን ተብሎ የተደረገና አማራውን ከኢኮኖሚ በማውጣት አማራውን በማደሄት በሽተኛ እንዲሆን ማድረግ ነው። ሌላው ትምህርት ነው። አንድ ሰው ስለ ጤናው ለማሰብ የተማረና አዋቂ መሆን አለበት፣ መረዳት መቻል አለበት ስለ በሽታው እንኳን ራሱ ለማወቅ። ያን እንዳይሆን ለምሳሌ በአማራ አካባቢ የትምህርት ይዞታው በጣም እንዲቀንስ እየተደረገ እና ኢቭን በአካባቢ አቋቋም ናቸው ያሏቸው ዩኒቨርሲቲዎች ምንም ኢንስትሩመንትስ ምናምን የሌሏቸው አድርገው ለስሙ ግን ህንፃዎች እንዲቆሙ ያደረጉበት ሁኔታ ነው። ሌላው ማመላለሻ መንገድ ነው። መንገድ ደግሞ ወሳኝ ነው። ለምሳሌ ከቤት ከመኖሪያ ቤት ተነስተህ ወደ ክሊኒክ ወይ ሌላ ቦታ ለመሄድ መንገድ ወሳኝ ነው። በአማራው ክልል ምንም አይነት የመንገድ ስራዎች እንዳይሰሩ አግደዋል። እንደውም የአማራው አካባቢ ገንዘቡን አልጠቀምበትም ተብሎ ወደ ትግራይ እንዲመደብ እየተደረገ ያለበት ሁኔታ ነው። ሌላው የመኖሪያ ቤት ጉዳይ ነው። መኖሪያ ቤትን በተመለከተ ያው ከኢኮኖሚ አሁን የሚላቀቅ ነገር አይደለም። የኢኮኖሚ ሁኔታ በአማራው አካባቢ እየተመታ ስላለ ህብረተሰቡ ቤቱን መገንባት አልቻለም። ልጆቹን ማብላት አልቻለም። ልጆቹ ፊቱ ላይ ሲራቡ እያየ ነው። ሌላው ያው ምግብን በተመለከተ ነው። ምግብ ደግሞ ለጤና ወሳኝ ነው። ምክንያቱም አንድ ሰው በፕሮፐርሊ ካልተመገበ የበሽታ መከላከያ ኃይል ሊኖረው አይችልም። እና በአማራው ክልል በጠቅላላ እንደዚህ አይነት ወንጀሎች እየተፈጸሙ ነው ያለው። ወንጀሎቹ ዌል ኦርጋናይዝድ በሆነ ሁኔታ እየተደረጉ ያለና በእርግጥ አገር ቤት ያሉ የአማራ ተወላጆች እና ውጭ ያለን የአማራ ተወላጆች ያለን አመለካከት በጣም የተለያየ ነው። ምክንያቱም አገር ቤት ያለው ሰው በዚህ ሰለባ ስለሆነ ትንሽ ለትግሉ ሞር እንትን ኢንቱዚያስቲክ ነው። ግን እዚህ ያለነው ግን በችግሩም ስላላለፍን በተለይ ብዙዎቻችን ቀደም ብለን የመጣን ሰዎች ስሜቱ እኛው ላይ ስላልደረሰ ላይሰማን። በእርግጥ ሰዎች ታሪክም አንብበው ወሬም ሰምተው የሚደረግና አይተው መቀበል ይችላል። አንፎርቹኔትሊ ግን ብዙዎቻችን እንደዛ አይደለም። ስለዚህ ይህ የተቀነባበረ የህወሓት ወይም የትግራይ ብሔርተኞች ዓላማ አማራውን አዳክሞ ከጥቅም ውጭ ማውጣት ነው። በተለያየ ጊዜ ለምሳሌ አማራው አንድ አንገት ቢኖረው ያን አንገት በጥሰን መጣል የሚል ነገር ይናገር ነበር ስብሐት ነጋ። ይህን የሚልበት ምክንያት ዝም ብሎ አይደለም የሚናገረው። ሰውየው አይ ነው ዘራፍ ነው፣ እኛ የምንወስደው ዝም ብሎ የሚነገር አድርገን ነው የምናቀርበው። ግን ይሄ ካላቸው የረዥም ጊዜ ዓላማ የተያያዘ ነው። እና በአጠቃላይ ልለው የምፈልገው ምንድን ነው፣ ህወሓት ዋና ዓላማው ታላቋ ትግራይ መመስረት ነው። ሌላ ዓላማ የላቸውም። ይሄ ህወሓት ሌላ የፖለቲካ ርዕዮተ ዓለም ወይም ፍልስፍና የላቸውም። እነሱ የሚፈልጉት ምንድን ነው? ታላቋ ትግራይን መገንባት ነው። ታላቋ ትግራይን ለመገንባት ደግሞ ሰርተን ወይም የፈጠራ ችሎታችን አሳድገን አይደለም የሚሉት፣ ኢትዮጵያን ዘርፈን ነው። ኢትዮጵያን ለመዝረፍ ደግሞ ያው ደካማ ኢትዮጵያ ታስፈልጋለች። ደካማ ኢትዮጵያን ሲኖር ደካማ አማራ ያስፈልጋል። ስለዚህ አማራው የተፈረጀበት ምክንያት ኢትዮጵያን ይከላከላል ወይም እኛ ለሚኖረን የታላቋ ትግራይ ምስረታ እንቅፋት ይሆናል ተብሎ አማራው ስለተፈረጀ ነው። እና እንግዲህ ወገኖች ይሄ ነገር ምንድን ነው፣ የሁላችንም ቤት ማንኳኳቱ አይቀርም። ምክንያቱም የእነሱ ፕላን በረዥም ጊዜ የታቀደ ፕላን ነው። በተለይ አሁን እየተደረገ ያለው አማራውን ሕዝብ ከኢኮኖሚ ማውጣት፣ ከትምህርት ማውጣት፣ ከስራ ማስገለል፣ ይሄ አይነት ነገሮች አሁን ላናየው እንችላለን። ኢምፓክቱ ግን next 20, 30 years ኢምፓክቱን እናየዋለን። ምክንያቱም በአሁኑ ሰዓት የአማራ ተወላጆች bachelor degree or masters ያላቸው ሰዎች ከስራ እንዲወጡና ድንጋይ እንዲፈልጡ እየተደረገ የትግራይ ገበሬዎች ግን ላይ የሚኒስትር አማካሪው ላይ የሆኑ ያለበት ሁኔታ ነው። በአጠቃላይ በሀገሪቱ ያለው የመንግስት ስርዓት የትግራይ ሰዎችን ከህግ በላይ አድርጎ ማንም የትግራይ ሰው ከህግ በላይ ሆኖ ክራይም እንኳ ቢፈጽም አካውንታብል የማይሆንበት ስርዓት መስርተዋል። ይህ ስርዓት ከአፓርታይድ ስርዓት የተለየ አይደለም። ብዙዎቻችን ላትቀበሉ ትችላል። አፓርታይድ የዘር ልዩነት ነው፣ የብሔር ልዩነት ነው። አንድን ብሔር ፌቨር ማድረግ ነው። ሌላ ምንም ትርጉም የለውም። እነሱ የግድ ነጭ መሆን የለባቸውም አፓርታይድ ስርዓት ለመመስረት። እና ኢትዮጵያ ውስጥ ወደድንም ጠላንም ይሄ የአፓርታይድ ስርዓት ተመስርቶ በአጠቃላይ አማራውን በተናጠል ሁኔታ እየመታ ያለበት ሁኔታ ነው። ለዛ የአማራው ድርጅት ያስፈልጋል ስንል ሌላውም ኢትዮጵያዊ ተጨቁኗል። ግን ሌሎች የብሔር ተወላጆች ግን በዛ ብሔር ተወላጅነታቸው እየተመቱ አይደለም። አማራው ግን በዛ አማራ በመሆኑ ብቻ እየተመታ ያለበት ሁኔታ ነው። ስለዚህ አማራው ከእንደዚህ አይነት የዘር የአማራ ተወላጅ በመሆኑ እየተበደለና እየደረሰበት ያለውን ግፍ ሊከላከል የሚችለው በአማራነቱ መደራጀት ሲችል ብቻ ነው። በአማራነቱ መደራጀቱ ግን ኢትዮጵያን ሊያፈርስ ነው ወይም ብሔርተኛ ነው ማለት አይደለም። ይሄ አማራው ራሱ ተገዶ መከላከል የሚያደርገው ትግል ነው። በዚህ በመከላከል የሚያደርገው ትግል ኢትዮጵያን ከማፍረስ ጋር የሚያገናኝ ነገር የለውም። ይሄ must ነው። አንድ ሰው ሊገልህና ሊያጠፋ ሲመጣ ራስህን አትከላከል ብሎ የሚናገር ሰው I don't think so እንትና። እንደገና ደግሞ ማየት ያለባችሁ ብዙዎቻችሁ አማራዎች ናችሁ። እኔ አማራ ሆኖ ኢትዮጵያዊ አይደለሁም አማራ ነኝ ሲል ሰምቼ ሰው አላውቅም። እኛ ሁልጊዜ ኢትዮጵያኖች ነን። ግን የአማራ መጠናከር I'm sure ኢትዮጵያንም እንደ ሀገር እንድትቀጥል ይረዳታል። እኛ ግን ካልተጠናከርን፣ ዝም ብለን አሁን የአንድነት ቡድኖች መሳሪያ ሆነን ከቆየን ግን አማራም ኢትዮጵያም ትጠፋለች። ስለዚህ በተቻለ መጠን የአማራውን ትግል አጠናክረን በአሁኑ ሰዓት ሊያጠፉና ሊገሉን እየተራመዱ ያሉትን የትግራይ ብሔርተኞች መምታት መቻል አለብን። ጨርሻለሁ። አመሰግናለሁ።
ዶክተር አበበ ካሳሁን ወይም አቤል ጆሴፍን ከልብ እናመሰግናለን። ከዚህ በመቀጠል የምናልፈው በፍትህ ስርዓቱ የአማራ ሕዝብ እንዴት ተበደለ፣ ምን ይመስላል የሚለውን አጠር አድርጎ አቶ ግዛቸው ነው የሚያቀርብልን። ዶክተር እናመሰግናለሁ። በድጋሜ ሞራል እንዲሰጡን እንጠይቃለን።
እናመሰግናለን። በመጀመሪያ ይህንን ፕሮግራም ላዘጋጃችሁልን ለአማራ ሕዝብ ግብረ ኃይል በዳላስ፣ ከዚህም በተጨማሪ ያው የዳላስና የአካባቢውን ሕዝብ እናመሰግናለን። ከዚህ የተሰጠን ርዕስ ምንድን ነው? በህወሓት የአገዛዝ ዘመን በፍትህ ስርዓቱ አማካኝነት በአማራው ሕዝብ ላይ የደረሰውን በደል በተመለከተ ነው። ያው ጊዜ ላይበቃ ይችላል። ካለው ከተሰጠው በተቻለ መጠን አጠር አድርገን እናቀርባለን። የመጀመሪያውን ስንመለከት የህወሓት ስርዓት በአማራው ሕዝብ ላይ ያደረሰው በደል በሁለት አይነት ነው ከህግ አንጻር። አንደኛው የህጉን ስርዓት ከመነሻው ከፖሊሲዎቹ አንጻር የህጎችን አወጣጥ በተመለከተ ነው። ሁለተኛ ህጉን የሚያስፈጽምባቸውን ተቋማት የዘረጋበት ሂደትና በውስጡ ያሉትን የሰው ኃይሎች የሚመለምልበት መንገድ ነው። ወደ መጀመሪያው ስንመጣ እንግዲህ የህወሓት ከመጣ በኋላ በ1995 እንደ አውሮፓውያን አቆጣጠር ወይም በ1987 ህገ መንግስት ነው ያወጣው። ያንን ህገ መንግስት ህዝቡ በደንብ ያልተወያየበት ግን ዲሞክራሲያዊና ሁሉን ዓለም አቀፍ መስፈርትን ያሟላ ነው ለማስመሰል የሽግግር መንግስት በማድረግ ህዝቡ በደንብ ሳይወያይበት ህገ መንግስት አርቋል። በዚህ ህገ መንግስቱ ላይ መግቢያው ላይ ዓላማዎች ካደረጋቸው አንደኛው ምንድን ነው? በባለፉት የታሪክ ሂደቶች የነበሩ ስህተቶችን በማረም ከላይ የጠቀሱትን ዓላማዎች አንዱ የምናሳካበት መንገድ ነው ብሎ ያስቀምጣል። አንደኛው እንደ ግብ የተቀመጠው ያ ማለት እነዚህ የባለፉት ታሪካዊ ስህተቶች ብሎ እዛ ላይ የተቀመጡት ቅድም ወንድማችን ዶክተር አቤል የገለጸው ነው። ህወሓት ሲጀመር በሰነዱ ላይ ያስቀመጠው አማራን ህብረተሰባዊ ፍጥረት እንነሳታለን፣ በህዝቦች እኩልነት ወይም ጭቆና መንስኤ የሆነው የአማራው ህዝብ የመደብ፣ የገዥ ምክንያት ነው ብሎ ስለሚያስብ በእነሱ ስሌት ዲሞክራሲያዊ ብሔርተኝነት የሚመጣው የአማራውን ህዝብ የሰራቸውን ስህተቶች ሲስተካከሉ ነው ብሎ በህገ መንግስቱም ህጋዊ ሽፋን ተሰጥቶታል ማለት ነው። ከዚህ ጋር ተያይዞ ይህንን መሰረት ሲያደርገው የአማራው ህዝብ በተለያየ መልኩ በኢትዮጵያ የበላይነት አለው። ይህንን ለማስወገድ ከግለሰባዊ መብቶች ይልቅ ትኩረት የተሰጠው ለቡድናዊ መብቶች ነው። ይህንም ሲያደርግ የሀገሪቱ ህዝቦች የሚግባቡበት ብሔራዊ ቋንቋ እንዳይኖረው አድርጓል። ያው የስራ ቋንቋ ተመድቧል፣ ግን የክልሎች የየራሳቸው ቋንቋ ይመድባሉ ሲል ነው። ይሄ ታሳቢ የተደረገው ምንድን ነው? በተለያዩ የሀገሪቱ ክፍል በምድራቸው የሚኖሩትን የአማራ ተወላጆች ታሳቢ ያላደረገ፣ ስልጣኑን ከናካቴው እንደ ኢትዮጵያዊነት ሳይሆን እነዚህን የአማራ ህዝቦች ታሳቢ ባላደረገ ሁኔታ የሚኖሩበት ክልል ተብሎ የተሰየመው እነሱን በተመለከተ ሁሉንም ነገር እንዲወስንና ዛሬ ለአማራ ህዝብ መሰቃየት የሆኑ የተለያዩ ህጎችና መዋቅሮች እንዲፈጠሩ ተደርጓል። ከዚህ በተጨማሪ መሬትን አስመልክቶ መንስኤው ምንድን ነው? መሬት አይሸጥም አይለወጥም፣ መሬት የህዝብና የመንግስት ነው ሲባል መነሻ ያደረጉት በተለያዩ የሀገሪቱ ክፍል የሚኖረው የአማራው የነፍጠኛው ስርዓት እንግዲህ በተስፋፊነት እነሱ እንደሚሉት ነው፣ መሬቱን ስለያዘ ያንን መሬት ለህዝብ ካላከፋፈልነው፣ በመንግስትና በህዝብ ስም ለህዝቡ ካላከፋፈልነው የታገልንለትን ዓላማ አላሳካንም በሚል መሬትም አይሸጥም አይለወጥም የተባለው ከዛ አንጻር መሆኑን፣ ከዚህ በተጨማሪ በአዋጅ ደረጃ እንኳ በአዋጅ ደረጃ መሬት ክፍፍል ሲደረግ ያው ከባለፉት ስርዓት የደርግ ቅሪት የተለያየ በማለት ቢሮክራት በማለት በአማራ ክልል በተባለው ላሉት ገበሬዎች በአንድም በሌላ መልኩ ለስርዓቱ አደጋ ይሆናሉ ብለው ያሰቧቸውን መሬት ሲያከፋፍሉ ከሌላው ባነሰ ሁለት ቃዳ፣ ያ ማለት እንግዲህ እሰቡት፣ ይህንን ጉዳይ ወደ ፍርድ ቤትም ወደ House of Federation ወደሚባለው አምጥተውት ነበር። ይሄ ሁሉ ያልተፈታበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የሊዝ አዋጅ 721/2004 ዓመተ ምህረት ወጥቷል። የሊዝ አዋጁም አጠቃላይ ሲታይ ከዛ ቀደም መሬት አይሸጥም አይለወጥም የሚል መርህ ነበራቸው። በዚህ የሊዝ አዋጅ ግን ሁለት ነገር ነው ያደረጉት። አንደኛው የሊዝ አዋጁ ላይ ምንድን ነው? ከኃይለ ሥላሴ ጀምሮም ቢሆን ከምኒልክ ጀምሮም ቢሆን መሬት የያዘ፣ የከተማ መሬት የያዘ ሰው መሬት የህዝብና የመንግስት ስለሆነ የሊዝ ክፍያ መክፈል አለበት። የሊዝ ክፍያ ካልከፈለ ያንን የያዘውን መሬት ለመንግስትና ለህዝብ ለቆ ማስረከብ አለበት የሚል አዋጅ ወጥቷል። ከዚህ በተጨማሪ እንግዲህ በተለያዩ ከተሞች አማራው በሰፊው ሁኔታ ለህዝብ ጥቅም ሲባል ተገቢው ካሳ ሳይከፈለው መሬት የህዝብና የመንግስት ነው በሚል ሰበብ ምንም በቂና ተመጣጣኝ ካሳ ሳይከፈለው እንዲፈናቀል የተደረገበት ሁኔታ አለ። ከህጉ አንጻር እነዚህን የተሰሩበትን ስህተቶች ወደ ፍርድ ቤት ለማምጣት እንኳን እንዳይችል የተለያዩ በአስፈጻሚው አካል በተለይ በህወሓት የሚሽከረከሩ የተለያዩ የካሳ ኮሚቴም የይግባኝን በማቋቋም አማራውን ከነበረው ይዞታ በሰፊው በመፈናቀል ከፍተኛ ጉዳት ደርሶበታል። ሌላው ከህግ አንጻር እንግዲህ እንደ ህገ መንግስቱ እነሱ ሽፋን የሚሰጠው፣ በህወሓት የሚሰጠው ሽፋን ምንድን ነው? አንድ ሶስተኛ የህገ መንግስት ክፍል የሰብአዊና የዲሞክራሲያዊን ያቀፈ ነው የሚል ነው። ይህንን ከተግባር አንጻር ግን በሚጻረር መልኩ ለሰላምና ለደህንነት እየተባለ የጸረ ሽብር አዋጅ፣ እንደገና የሚዲያ፣ ከዚህ በተጨማሪ ደግሞ የ civil society and organization law የሚባል አሉ። እነዚህ አጠቃላይ በአንድም በሌላ መልኩ የሚያነጣጥሩት የአማራውን ህዝብ ለመጉዳት ነው። እንግዲህ ቅድም ተብሏል። የነሱ ስርዓት የሚገነባው፣ እነሱ የሚያስቧት ሀገር የምትገነባው የአማራውን ህዝብ ሲያደክሙ፣ የአማራውን ህዝብ ሲያጠፉ ነው። ስለዚህ ወደ ዝርዝር ህጎቹ መሄድ ይቻል ነበር። ካለው ጊዜ አንጻር በዚህ እንኖራለን። ሌላው ወደ ተቋማቱ ስንመጣ በህግ መሰረት በፍርድ ቤት የማይቀርብ የማይዳኝ ጉዳይ ካልሆነ ማንኛውም ጉዳይ በፍርድ ቤት ቀርቦ የመዳኘት መርህ ነው ያለው። ይሄ በዓለም አቀፍ ነው። ህገ መንግስቱ ላይ በአንድም በሌላ መልኩ ይህንን ተፈጥሯዊ የፍርድ ቤት ስልጣን የሚሸረሽሩ የተለያዩ ፍርድ ቤቶች እንዲቋቋሙ ህገ መንግስቱ ይፈቅዳል። በዚህም መሰረት በየከተማው የማህበራዊ ፍርድ ቤት አለ፣ የከተማ ነክ ፍርድ ቤት አለ፣ ወታደራዊ ፍርድ ቤት አለ። ሌሎችም የዳኝነቱን ስልጣን የሚጋፉ የተለያዩ ቦርዶች አሉ። ይሄ መኖሩ ሊያከራክር ይችል ይሆናል። ግን ታሳቢነቱ ከነዚህ ተቋማት ውስጥ በተለይ ከመደበኛው ፍርድ ቤት ውጭ የሚመደቡ የሰው ኃይሎች በአንድም በሌላም መልኩ የህወሓት አባል ወይም የህወሓት ደጋፊ የሆኑ፣ አካሄዳቸውም የፍርድ አካሄዳቸውም መደበኛውን ስነ ስርዓት ህግ የማይከተል፣ ስለዚህ የፖለቲካዊ ውሳኔ የሚወሰንባቸው ተቋማት ናቸው። ከዚህ ጋር ተያይዞ እንደ ፍትህ ሲታይ በተለይ መሬትን አስመልክቶ የሚነሱ ክርክሮችን፣ ከካሳ ጋር ተያይዞ የሚነሱ ክርክሮችን መደበኛ ፍርድ ቤት ጉዳዩ ቢቀርብ ቢያንስ በግልጽ ፍርድ ቤት ይሆናል ስለሚታሰብ የሚፈረደውን ሂደቱን ህዝብ ሊያውቀው ይችል ነበር። ግን አብዛኞቹ የነዚህን የመሬትን ጉዳይ በተመለከተ ውሳኔዎቹ የሚያልቁት በተለያዩ የአስተዳደር አካላት በአንድም በሌላም መልኩ የህወሓትና የሌሎቹም ድርጅቶች አባልና ደጋፊ ልዩ ተልዕኮ ተሰጥቷቸው የሚወስኑበት ሂደት ነው ያለው ማለት ነው። ወደ ሌላው ወደ መደበኛው ፍርድ ቤት ስንመጣ ቅድም እንዳልኳችሁ ያው አብዛኛውን ስልጣን በተለያዩ የመንግስት አካላት በአስፈጻሚ በሚደራጁ የሚወሰን እንዳለ ሆኖ ያለውን ስልጣን በተመለከተ አንደኛ ከዳኞች አመላመልና አሿሿም ጀምሮ ሲታይ አብዛኛውን ይሄ የዳኛ አስተዳደር ጉባኤ የሚባል አለ። ከሱ ውስጥ ይህንን ስራ የሚያከናውኑት የተለያየ መስፈርት ቢኖርም አብዛኞቹ በበላይነት የሚያሾሩት ከህወሓት ስለሆኑ ዳኞችም የሚመለመሉት ህገ መንግስቱ እንደሚለው ገለልተኛ ናቸው አይደለም በሚለው ሳይሆን ለስርዓቱ ምን ያህል ታማኝ ናቸው፣ በፍትህ ስርዓቱ ላይ ቢቀመጡ ምን ያህል ፍትህ ይሰጣሉ ከመንግስት አንጻር ተብሎ የሚታይበት ሁኔታ አለ። ከዚሁ በተጨማሪም በአንድም በሌላም መልኩ የዳኞች ምደባም ሆነ የሚደረገው ከዚህ ጋር በተያያዘ ስለሆነ በተለይ በከባድ ጉዳዮችና የተለየ ትኩረት ጉዳዮች ያስፈልጋሉ በሚባሉት የሚመደቡት ሰዎች በአንድም በሌላም መልኩ ከስርዓቱ ጋር ግንኙነት ያላቸው፣ ከመንግስትም ትዕዛዝም ሆነ ተጽዕኖም ተፈጥሮባቸው መንግስት ያለውን የሚወስኑበት ሁኔታ ይኖራል ማለት ነው። ወደ ሌላው ስንሄድ ያው እንትን ነው፣ ጊዜ ስላለቀ ነው። እንዲያው ለመናገር ያክል ክስ ሲመሰረት መጀመሪያ ክስ የሚቀርበው ፖሊስ ላይ ነው። ቅድም እንደተባለው ከግለሰባዊነት ይልቅ ለብሔርተኝነት ትኩረት የሰጠ ስለሆነ እያንዳንዱ ተከሳሽ ቃለ መጠይቅ ሲደረግለት ብሔርህ ማን ነው ነው።
የሚጠየቀው። ስለዚህ ያው አማራ መሆኑ ሲታወቅ በአብዛኞቹ የፍትህ ስርዓት አካላትም የፖሊስ ባልደረቦችም ሆነ በተለይ የህወሓት አባላት በሆኑ አማራ ከሆነ የተጠረጠረበትን በተለይ ከሽብርና ከሌሎች ጋር የተያያዙ ወንጀሎችን ያደርጋል ተብሎ የሚታሰብ፣ ስለዚህ ሰርቷል አልሰራም ወደሚለው ወደ ማስረጃና መረጃ ምርመራ ሳይኬድም የሚከሰስበት ሁኔታ። ከዚህ በተጨማሪ ማንም ጠበቃም ሳያገኝ ሌላም ሰው ሳይጎበኘው ለረጅም ፍርድ ቤት ሳይቀርብ የሚታሰሩበት፣ በተለመደው ሁኔታ ቤተሰብ የማይጠይቅባቸው ሁኔታዎች፣ ሰብአዊ መብት የሚፈጸምባቸው የቶርችም አለ። እንግዲህ በተለያየ ሚዲያዎች የቀረበ አለ። የነ ጄኔራል ተፈራ ማሞን መውሰድ ይቻላል። የሌሎችንም በታየበት ሁኔታ ከዚህ አንጻር ነው። ሌላው በዚሁ ተያይዞ አቃቢ ሕግም ቢሆን በሌሎች ሀገራት የአቃቢ ሕግ ስርዓት ከመንግስት ገለልተኛ የሚሆንበት አለ። ከዚህ ቀደም በነበረው የፍትህ ስርዓት ግን የፍትህ ሚኒስቴር ተጠሪነቱ ለሚኒስትሮች ምክር ቤት ስለሆነ፣ ለጠቅላይ ሚኒስትር ተጠሪነቱ ስለሆነ ከፖለቲካ ገለልተኛ ያልሆንበት፣ በዚህም ምክንያት አቃቢ ሕጎቹ ቅድም ካልኳቸው አንጻር የወንጀል ያልሰራን ሰው እንኳን በራሳቸው ሕሊናና በቀረበው ማስረጃ ነፃ ለማለት ነፃነት የሌላቸው፣ ከዛ ይልቅ የሐሰትን ማስረጃዎችንም ሌሎችንም ከፖሊሶች ጋር ከመጣው ማስረጃ ጋር በማቅረብ ለፍርድ ቤት የሚያቀርቡበት ሁኔታ ይታያል። ስለዚህ በአጠቃላይ ሲታይ እነዚህ ተቋማት በአንድም በሌላ መልኩ በተለይ ተከሳሹ አማራ በሆነበት ሁኔታ ራሱ ባለሙያው እንኳን አማራ ሆኖ ነፃ መሆናቸውን ቢያውቅ ነፃነት ስለሌለው እነሱን ነፃ ተብሎ ከሚባረር ይልቅ ወደ ፍትህ አካላት የሚያቀርብበት ሁኔታ ይታያል። ከዚህ ያው አያሌው ሰዓት እንትን እያለኝ፣ ከዚህ በተጨማሪ እንደው አንዳንድ ነገሮችን ለመናገር አብዛኛው መንግስት ፍትህ የሚለው በተለይ በወንጀል ከሆኑ የተጠረጠረ ሰው ሁሉ፣ የተከሰሰ ሰው ሁሉ ጥፋተኛ ሲባል ነው። ዳኛም አብዛኛውም የሚከሰሰው፣ አቃቢ ሕጉም የሚከሰሰው ተከሳሹን ጥፋተኛ መባል ሲገባህ ጥፋተኛ አላልክም ተብሎ እንጂ ንጹሕን ሰው አስረህ ታስሯል ወይም ፈርደህበታል ወይም ከሰሃል ተብሎ በዚህ አጋጣሚ የፍትህ ስርዓት አካላት ባለሙያ የሆነ የሚጠየቅበት አግባብነት የለም። ሌላው ምንድነው? እንደ ኢህአዴግ ስልት ምንድነው? እሺ፣ ልጨርስ። ወንጀልም ይስራም አይስራም እስከሚፈታ ድረስ አመትም 2 አመትም 3 አመትም ታስሮ እንዲወጣ፣ ያ ማታሰሩ ደግሞ መጨረሻ ነፃ ቢለቀቅም ይሄ ራሱ ያስተምረዋል ተብሎ የሚታሰብበት ሁኔታ አለ። በሌሎች ሀገር አንድ ሰው በህገወጥ መንገድ ሲከሰስና ነፃ ሆኖ መረጋገጡ ሲደረግ የፍትሐ ብሔር ካሳ መንግስትን የሚጠይቅበት ሂደት ሁኔታ ነበር። በዚህ በተጨባጩ ሀገር አይታይም። ሌላው በተለያዩ የሀገሪቱ ክፍሎች የሚኖሩ፣ በምድራቸው የሚኖሩት የአማራ ተወላጆች ሲፈናቀሉ በተለያየ አጋጣሚ ካሳ እንዲከፈላቸው የጠየቁበት ሁኔታ አለ። ወንጀል የፈጸሙ ሰዎች ለህግ እንዲቀርቡ የሚጠይቁበት ሁኔታ አለ። በአንጻራዊ ግን በሌሎች እንደታየው የህወሓት ደጋፊዎች በአንድም በሌላም መልኩ ጉዳት ሲደርስባቸው ካሳን የሚከፈለውን ያክል ለዚህ ለአማራው ህዝብ የፍትህ ስርዓት የማይሰጥበት ሁኔታ አለ። ከዚህ አንጻር ነው እንግዲህ ጊዜ አጥሯል። ግን እንደ መፍትሄ የሚባለው ቅድም ተብሏል። ይህንን ችግር አሁንም ብንደግመው ብናወራው መፍትሄ የለውም። ስለዚህ መፍትሄው ምንድን ነው? ከስረ መሰረቱ የህወሓት ስርዓት በአማራው ህዝብ ሞት ላይ የሚያስቧትን ሀገር መገንባት ነው። ስለዚህ ዋናና መፍትሄው ምንድን ነው? የአማራው ህዝብ በውጭም በውስጥም ያለው በመተባበር፣ በጋራ በመሆን፣ በቀን በመነባበር፣ በማንኛውም መልኩ በዲፕሎማሲም ተባብሮ ይህንን የህወሓትን ስርዓት የማስወገድ ስራ በጋራ መሰራት አለበት ነው። አመሰግናለሁ።
ግዛቸው ምትኩን ከልብ እናመሰግናለን። የሁለት ሰው ሰዓት ነው የተጠቀምክ። ያው እንግዲህ ሌሎቹ አጠር ታደርጉልናላችሁ ብዬ ተስፋ አደርጋለሁ። መፍትሄው ያው አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚለው ነውና ተባብረን ህዝባችን እንታደግ ነው። በቀጣይ የምናልፈው የወልቃይት ጠገዴ ሁመራ ጉዳይ ነው። አቶ ሲሳይ መርሻ እዚህ አብረውን አሉ። የወልቃይትን ጉዳይ አጠር አድርገው ያቀርቡልናል አቶ ሲሳይ። ከዛ ወደ ሌሎች እናልፋለን ማለት ነው። ጥያቄዎች ይኖሯችኋል። እስከዛው ድረስ ያው ጥያቄዎቻችሁን እየያዛችሁ ነው የምትጠብቁን። አቶ ሲሳይ አጠር አድርገው በተቻለ አቅም 15 ደቂቃ ነው የሚኖረውት።
2 ሰዓት ተኩል እኮ ነው የመጣው። 15 ማን በእውነቱ ኢትዮጵያውያን ወንድሞቼ፣ ኢትዮጵያውያን ወንድሞቼ፣ መላው የአማራ ክልል በጠቅላላው የዚህ የአማራ በደረሰብን ችግርና በተፈረደብን በተወሰነበት ውሳኔ ይህንን በመከታተል ከልብ በመነሳሳት ያገባናል ብላችሁ ዛሬ ቀን እዚህ ለተገኛችሁ ሰዎች እና ወይም ደግሞ ይህንን ዝግጅት አዘጋጁ፣ እንዲያው ባጭሩ ከሚገርመኝ አሁን ሲናገሩ የሰማኋቸው አራት ማለት 2 ወር ብቻ ነው ከጀመርን ለማደራጀት ይላል። በጣም አስደናቂ ነው። በጣም ጎበዞች ናችሁ። ታይቶ ተሰምቶ የማያውቅ ነው። ከፍ ያለ ምስጋና ለእናንተን አቀርባለሁ። በተጨማሪ አዎ በወልቃይት ጠገዴ ወይም ሰቲት ሁመራ፣ ጠለምት እንዲሁም በጎንደር ክፍለ ሀገር እና በዙሪያ በጎንደር ዙሪያ የሚካሄደውን በደልና ሰቆቃ ቀላል ነገር አይደለም። ቀላልም ሊሆን አይችልም። ቀላልም አይደለም፣ ቀላል ሊሆንም አይችልም። የአማራ ሕዝብ ተበድሏል። የወልቃይት ሕዝብ በደል ብትሉኝ በእውነቱ እንግዲህ ከማን ልጀምርላችሁ? በቃል መናገር የሚችለው ነገር ነው። ጽሁፉ የማያስፈልገው ድረገጹ ብትከታተሉ ከከፋኝ ብሎ ወያኔ ገና አገር ወልቃይት መሬት ሲረግጥ ወልቃይትን አካሎ ወደ ትግራይ ወደ 40 ዓመት፣ 41 ዓመት የሄደ ነው። ከፋኝ ብሎ ከወጣ ለማንነቱ ጥያቄ እንጂ የፖለቲካ ጥያቄ ወይም አገር ገዛለሁ ወይም አገር አስተዳድራለሁ ብሎ የተነሳ ህዝብ አይደለም። የወልቃይት ጥያቄ ከፋኝ ብሎ የተጀመረው ረዘም ያለ ጉዳይ ነው። ለዚህም ግን በእውነት የአማራው ህዝብ ከላይ ጀምሮ እንግዲህ አማራ ስንል ከሰሜን ሸዋ እና ወሎ ምናምን እስከ ጎጃም ጎንደር ስንሄድ ትኩረት አልሰጠለትም ነበር፣ አይታየውም ነበር። እና ምን ለማለት ነው ይሄንን ነግራችሁ አያስበው ትኩረትም አልነበረም ማለት ነው። በዛን ሰዓት ግን የወልቃይት ጠገዴ ግን ሲወድቅ ሲነሳ ሲታገል ነበር። የእኔ ትግል ዘመን ከሆነ ከኢትዮጵያ ዲሞክራቲክ ህብረት ሲመሰረት ኢዲዩ ተብሎ ሲመሰረት ከመስራቾቹ አንዱ እኔ ነኝ። ጠራናፊት ተብላ ትግራይ ስትመሰረት ዋና ተንቀሳቃሽ ነበርኩ። ወደ ሰቲት ሁመራ፣ ሁመራ ማነው ወልቃይት ከመሻገሩ ከተሻገረም በኋላ እስከ አሁን ድረስ እኔን የምታዩኝ የኢትዮጵያ ዲሞክራቲክ ህብረት እኔና የትግል ጓደኛዬ እችን ፕሮግራም አንግቤ ነበር የወጣው። ይሄ ማስረጃ ነው ለእናንተ። እኔና ይቺ የትግል ጓደኛዬ ነን የወጣነው እና ብዙ ነገሮች ተፈጽመዋል። ኢትዮጵያ ዲሞክራቲክ ህብረት ሲፈጠር አድሃሪ፣ አቆዝቋዥ፣ መሳፍንት ዘውድ ለመመለስ ነው ተረባረቡበት። እየተረባረቡ እየተረባረቡ አሁን ያሉት ሰዎች የሌሉም አሉ፣ የጠፉ ጨርሶ አብረው ሲያንጨበጭቡ የነበሩ ዘራቸውም ያሉ የተደራጁ ድርጅቶች ማለት ነው። ይሄ እየተካሄደ ነው የቆየው። እና ወንድማቼ ይሄንን ብዬ ስገልጽላችሁ እንዲያውም ፈቃደኞች ሁኑ፣ ይቅርታ ፈቃደኞች ሁናችሁ እንዲፈቅዱልኝ ከልቤ ያለውን እንድነግራችሁና እንድትፈቅዱልኝ እጠይቃለሁ። ሆኖም ግን እንዳልኩት በጎንደር የሚንቀሳቀሱ የኢህአፓ ድርጅቶች ነበሩ፣ ድርጅቶች አሉ፣ ሌሎች ሌሎችም አሉ። በዛን ሰዓት አሁንም ዙሬ ወደ ኋላ የተመለስኩበት በጎንደር ያለ ህዝብ ወልቃይት ምን ሆነ የሚል ጥያቄ አልነበረም። እኔ ራሴ በዛን ሰዓት ቅሬታ ይሰማኝ ነበር፣ ውስጤ ነው የሚሰማኝ። ተናግሬ ማድረስ አልችልም። ለምን አንድ ሰው እግሩ ከተቆረጠ እስከ ጭንቅላቱ የሚደርስ ዝም ብሎ መጠበቅ አለበት? ለምን ይሆናል እያልን ነበር የምንጠይቀው። ሆኖም ግን ተንከባሎ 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 ጊዜ በጨረሰው ጊዜ በአገር ቤት እየተንቀሳቀሰ የሄደው እኔ ወደ ታሪኩና በድረ ገጹ ስለምታገኙ ነው የተነገረው ታሪክ፣ በድረ ገጽ የምታገኙት ታሪክ፣ የተነገረው ታሪክ በኢሳትም በቮይስ ኦፍ አሜሪካም ይሄ ሁሉ ትክክለኛ ነው። ትክክለኛ የሆነው ነገር ነው። ያልሆነ ነገር አልተነገረም። ወልቃይትን ለምን ጓጉት? ወልቃይትን የትግራይ ሰዎች ለምን ጓጉት ለሚለው አለ። ለም ሀገር ነው፣ የልማት ሀገር ነው፣ የሰሊጥ ሀገር ነው፣ የጥጥ ሀገር ነው። እነሱም እየመጡ ሰርተው ቃንጃ በሬ የሌለበት ቃንጃ በሬ ይዞ፣ ጥምድ በሬ ይዞ አገሩ እየሄደ ሲበላ የጠጣ ማነው የዕለት ሮሮ የሚያረካበት የነበረው ወልቃይት ጠገዴ ነው። ወደ እነሱ ስንሄድ በእርግጥ ሁሉ የሚያውቀው ነው። መሬታቸው ኮንክሪት ነው፣ አያበቅልም እህል፣ እህል የሚያበቅልም አይደለም። እኔ ዙሪያቸዋለሁ ከትግራይ ከአስመራ እስከ መኾኒ የምትባል ወደ ማይጨው ወሎ ሄጃለሁ። አስቸጋሪ ነው በጣም ያየሁት አሰቃቂ ነገር ነው። እንዲያውም እንዴት እንደሚኖሩም አላውቅም። ለዚሁም ነው የጓጉት። ወልቃይት ጠገዴ የልማት ሀገር ነው። ልማት የተቆረቆረው ከ1956 ዓመተ ምህረት ይመስለኛል እነ ማርኮ የመጡት ትራክተር ማለት መግዛት የተጀመረው እንጂ ቀደም ብሎ ነበር። በበሬ፣ በስሉኳ፣ በእሾህ አለ የሚጎተት፣ በአህያ የተጎተተ ሰሊጥ ሽልኳ የሚባል እንደዚህ ከደንካ የሚባል ነገር እየተሰራ ነበር የሚዘረው። ግን የአንዲት ሰዓት እርሻ ሰሊጥ ከዘራ 100 ብር፣ 100 ኩንታል፣ 150 ኩንታል ያገኛል። ሰሊጥ እንኳን ማሽላ ከ200 እስከ 300 ኩንታል ያገኝ ነበር። ያን ልማት በአይናቸው ይጓጉ ነበር። አንድ ታሪክ ልነግራችኋለሁ። እነዚህ ወንድሞቻችን ለምን መጡ? ስራ ለመስራት ስራ ሰርተው ነበር የሚሄዱት። ግን በዛ ሰዓት የሚያደርጉት ነገር ነበራቸው ማለት ነው። እንደ ወንድማሞች ሁነው ሰቲት ሁመራ በሙሉ ከተማው ግማሽ በግማሽ አብረን አንድ ወልቃይቴ እዚህ ሲመራ አንድ ትግሬ እዚያ ይመራል። አንድ ትግሬ እዚህ ሲያርስ ገጥሞ ከዚያ አንድ ትግሬ እያረሰ ማን ነው የሚያርስለት? ወልቃይቴው ነው። ጉሉማ የሚባል ነገር አለ። እንግዲህ ያቺ ጉሉማ ካረሰለት ማን ነው 100 ኩንታል፣ 150 ኩንታል፣ 200 ኩንታል ያገኛል በአመቱ። ከዚያም ከዚያም ብሎ ሼል የሚባል ነገር አለ። ሼል ማለት ገንዘብ መበደር ነው። ተበድረው ያመጣና ትራክተሩን ገዝቶ የትራክተር መሬት የሁለት ትራክተር የሶስት ትራክተር መሬት ይሰጠዋል። እያረሰ ሲያለማ የቆየ ህዝብ ነው የትግራይ ህዝብ። ወንድማሞች ሁነን ነው የቆየ ነው። ሲመጡ ግን መጀመሪያ ይህን ልማት ባልተቋቋመበት ጊዜ ጥጥ ነበረ፣ ማሽላ ነበር። ማሽላ ቆረጣ ይመጡ ነበር። ያን ማሽላ ለመቁረጥ ነው የመጡ። ከድሮ ከዘመናት ጀምሮ ወልቃይት ለምን ተከለለ ብለው ሲጠይቋቸው በቋንቋ ነው ይሉታል። ቋንቋ ያስተማሩ ማሽላ ለመቁረጥ መጥተው ነው ያስተማሩን እንጂ ወልቃይት ጠገዴ ድሮም አማራ ነው፣ አሁንም አማራ ነው። Thank you። እየተረዳችሁልኝ እንድትሄዱ የምፈልገው እነዚህን ሰዎች ብሶቱ ግን እዚያ ውስጥ የሚሰሩ ሰዎች ነበሩ። ወልቃይት እንዴት እናገኛለን፣ ወልቃይት እንዴት እንቀማለን የሚባል ነገር ነበር። ይሄን ይመጣል አልተባለም። መቼም ኮሚኒስት የሚባል አብዮት ብሎ ላያዛልቀው መከራ ያወጀልን ደርግ ባመጣልን ችግር ሁሉን አዘጋጅቶ የሁላ ፕሮግራም የብሔር ብሔር የምናምን የምናምን የሚለው ደርግ ያዘጋጀው ነው። ኢቭን አባይ ብዙ ነገር ነው ተገድቦ የቆየ፣ ገድቦ ነበር። ኃይለ ሥላሴ ሞክረው ነበር፣ አልሆነላቸውም። እሱም ሞክሮ ነበር። ይሄ ሁላ ግን የደርግ ነው። እነዚህን ለቅሞ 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 መቼም ነብሱ በዚያ አንጠይጦ ሲያጓምት አቶ መለስ እችን እየቀበቀበ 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 ይሄን መዓት አመጣብን ለአማራ በተለይ። የሚገርማችሁ እችን ይዣት ያለው በ1968 ዓመተ ምህረት ደደቢት የወጣች ቡክ ናት። የመጀመሪያ ፕሮግራም ሲመሰርቱ ያወጧት ነው። ምን ነበረ? አማራ መሳፍንት ማጥፋት፣ የተዋህዶ ቤተክርስቲያን ማጥፋት የምትለው በቁጥር 7 ትገኛለች። ይሄ እንደዚህ ያባዛው ስለምሰጥ ነው። እኛ እዛን ጊዜ ምን ነበር? እነዚህ አብደው ነው እንንቃቸው ጀመር። እነዚህ አብደው ነው እነዚህ ልጆች ነው የምንላቸው ነበር። አይመጣልንም ነበር። አመራራችን የኛ ነበር ደግሞ በእድሜ ትልቆች ናቸው፣ ሽማግሌዎች ናቸው። እኛም ከነሱ እግር ለእግር፣ እኔ ከሴንትራል ኮሚቴ አንድ ቀን ተለይቼ አላውቅም። እንዳልኳችሁ መስራች ስለሆነ እሯወጣለሁ። ግን ዲሞክራሲና ሶሻሊስት የሚባል ነገር ጨርሼ አላውቀውም። ምን እንደሆነም አላውቅም፣ ሰምቼም አላውቅም። ማረስ እገሌ ሁለት ትራክተር ገዛ፣ እኔ ሁለት ትራክተር ልግዛ፣ እገሌ አምስት አደረገ፣ እገሌ አምስት፣ ይሄ ነው የወልቃይት ውድድር እና ልማት ሩጫ የነበረ እንጂ መቀናናትም አልነበረም። ይሄ ኮማኒስት ምን ይባል አናውቀው፣ ዲሞክራሲ ምን የሚባል አናውቀው። ጎንደር ክፍለ ሀገር እነ ክፍሌ ዳዲ እነ ታምራት ይገዙ ቁጭ ብለው ጎንደር የጎንደርን ልማት ሳያውቁት ግብሩ የሚሄድ የነበረ በአስመራ አድርጎ አልፎ ወደ ኢትዮጵያ ወደ አዲስ አበባ ነበር የሚሄደው። በዛን ሰዓት ብዙ ነው፣ ቀላል አይደለም። 50 60 ሚሊዮን ሄደ እየተባለ ሲነገር በግብር የሄደ ነው፣ ቀላል አልነበረም። ያም እንኳ መጥቶ የጎንደር ሕዝብ እነዚህን ሰዎች ቀደም ብሎ በዚያ መንገድ ከፍተው ጠርገው እዚያ መጥተው እንኳ አይተውን ቢሆኑ ኑሮ ያን ልማት በለማ፣ ያን ህዝባችን የመጣ ወደኛ መጥቶ ባለማ እዛን ጊዜ አልማ ቢሆን ዛሬ ወያኔ እችን ታህል አንድ ስንዝር መግቢያም አልነበረባትም። ይሄ አንድ ጥፋት ነው። ከማን ከድሮ ከነበረው ነው የምነግራቸው። ብዙ እየተበደልን ነው የመጣ ነው። ብዙ አያስቡትም ነበር፣ ቅንነትም ነበር ማለት ነው። ከቅንነት የተነሳ እዚህ ደርሰናል። ስለዚህ ወንድሞቼ ዋናው ነገር አጠረችኝ፣ 15 ነው ያልከኝ፣ ተናግሬም አልጨርሰውም። የምጠይቁኝ ነገር ካለ መልሳለሁ በዚያ ጥቂት ከሰጣችሁኝ እንጂ የወልቃይትን ታሪክ ብዙ አልናገርም። ድህረ ገጹን ተከተሉ። የኔን ትግል እንዳልኳችሁ እኔና የትግል ጓደኛ ብያቸዋለሁ። ኢትዮጵያን ዲሞክራቲክ ብሎ ለዲሞክራሲ የቆመ የመጀመሪያ የዲሞክራሲ ቡክ የተፈጠረች በረሃ ሁነን የፈጠርናት እንደዚህ ማለት ነው። እንደነ አቦይ ስብሐት ፕሮግራም።
አቶ ሲሳይ መርሻን ከልብ እናመሰግናለን። እንግዲህ ያው ዶክመንቱ ስላስቀመጡልን ለታሪክ ማለት ነው። ሰዓትዎትን እየጨረሱ ነው። ለማጠቃለል ይሞክሩልን።
እሺ፣ እንግዲያስ አጥር አድርግ ስለተባልኩኝ ምንም የተናገርኩት ነገር የለም። ድረገጹ ተከተሉ። ትዕዛዝም አከብራለሁ። እናንተም አላከበራችሁ በ1 o'clock ብላችሁ በ1 o'clock ከዚህ ተገኝተን ብንሆን ኑሮ ብዙ ነገር እናደርግ ነበር። አዎ፣ ታንኪዩ፣ አመሰግናለሁ። በጣም የማመሰግናችሁ። በ2 ወር ይሄን የሆነ በመጪው 3 ወር 4 ወር ተገናኝተን ደግሞ የዚህን ሶስት አራት እጥፍ እናገኛለን ብዬ አምናለሁ። አንድ ነገር ዋናው ዓላማ ዛሬ የመጣሁበት አማራው በእግር ለማቆም ነው። እባካችሁ እችነን እወቁልኝ ያላችሁ ሁላችሁ በአሚራችሁ እናገሩ። የአማራ ሕዝብ በአንድ ሁነን በአንድ በእግሩ ነው ማቆም ያመጣል።
እሺ፣ እንግዲህ ታዳሚዎቻችን ፕሮግራማችን ገና ይቀጥላል። ሄኖክን ስለ ጽሁፍ ልጋብዘው ነበረ። ስለዚህ ዶክተር አክሎግ ስካይፕ ኦንላይን ገብተዋል እያለኝ ስለሆነ link አድርግልንና ወደ እርሳቸው እንሄዳለን። ቆየት ብለን እንመለሳለን። አቶ ሲሳይን ማቋረጥ ፈልጌ ሳይሆን በጥያቄና መልስ በደንብ እናዳብረዋለን ብዬ ነው። በዋናነት የመጣንበት እነዚህ የአማራን ሕዝብ እንዴት እንታደገው ነው። በዋናነት እንዴት እንታደገው፣ ታሪኩን አብዛኞቻችን እናውቀዋለን እና እሱን እንግዲህ በደንብ በጥያቄ እና በመልስ እንሄድበታለን።
እኔ ይሰማል። ሰላም ሰላም፣ እንደምን አላችሁ? ይሰማል? ይሰማል?
አዎ ዶክተር፣ እንደምን ዋሉ?
ጤና ይስጥልኝ። እንደምን ዋላችሁ?
ሰላም ነው፣ እግዚአብሔር ይመስገን። የተወሰነ አይታየንም። እርስዎ ያው በደንብ ድምፅዎትን ጨመር አድርገው ያወሩልናል። ርዕሳችንም የሆነ ያው ቀድሞ እንደተነገረው የአማራ ሕዝብ በደል በተለይ በኢኮኖሚው ዘርፍ ምንድን ነው የሚለው ነው። አጠር አድርገው 10 ደቂቃ አለዎት፣ በእሱ ጠቅለል ያደርጉልናል ማለት ነው።
እሺ፣ አሁን ልጀምር?
አዎ፣ መጀመር ይቻላል።
እሺ፣ መጀመሪያ
ያው እናንተ ይቅርታ እንጠይቃለን።
ይህ እድል ስላጋጠመኝ ደስታዬን ለሁላችሁም ገልጻለሁ። ይሰማል?
አዎ ይሰማል።
እሺ፣ እንግዲህ ስብሰባቸው የተሳካ እንደሚሆን ተስፋዬን እገልጻለሁ። አስቀድሜ የተሰጠኝ አርዕስት በጣም ግዙፍ ስለሆነ በ10 ደቂቃ የኢትዮጵያን ኢኮኖሚ ለማቅረብ በጣም ያስቸግረኛል፣ ግን እሞክራለሁ። መጀመሪያ በችግሩ ላይ ያለን ግንዛቤ ተመሳሳይ ነው ወይ የሚለውን ጥያቄ አቀርባለሁ። ምክንያቱም ብዙ ጊዜ የኢኮኖሚ እድገት በሚወሳበት ጊዜ የጋራ ግንዛቤ ያለን አይመስለኝም እና ይሄን ለማቅረብ እፈልጋለሁ እና በጥያቄ ልጀምረው። ለመሆኑ የአማራው ሕዝብ የኢኮኖሚው እድገት ተጠቃሚ ሆኗል አልሆነም በሚባልበት ጊዜ የጋራ ግንዛቤ አለን የለንም የሚለው ጥያቄ ቁልፍ ነው። በእኔ እምነት የጋራ ግንዛቤ የለንም። ገና የጋራ ግንዛቤ ለማግኘት መወያየት ያስፈልጋል።
የቡና ፕሮግራም አለን። ትንሽ ጠብቁን። የቡና ፕሮግራም አለን። አትነሱ። አዎ ይሰማል ዶክተር፣ ይቀጥሉ። ይሰማል።
የችግሩ እምብርት ምንድን ነው የሚለውን ጥያቄ ላቅርብ። እኔ የችግሩ እምብርት ሆኖ ያገኘሁት የአንድ ጎሳ የፖለቲካ የበላይነት ነው። ፈረንጆች የሚሉት፣ አዋቂዎች ማለት ነው፣ የኢትዮጵያ የፖለቲካ ስልጣን በአንድ ቡድን ተማርኳል ይላሉ። እንግዲህ የኢኮኖሚ የበላይነት በአንድ ቡድን ወይም በአንድ ብሔር ወይም በአንድ ፓርቲ በሚማረክበት ጊዜ ውጤት ይኖረዋል። ይኸውም ምንድነው ውጤቱ? አሉታዊ የሆነው ውጤት የኢኮኖሚ የበላይነቱንም ይሄ ቡድን፣ የፖለቲካውን ስልጣን የያዘው ቡድን ይዞታል ማለት ነው። እና ይሄ የፖለቲካና የኢኮኖሚ capture ይባላል በእንግሊዝኛ፣ ሁላችሁም የምታውቁት ይመስለኛል። እና የፖለቲካውን ስልጣን የያዘው ቡድን ለአማራው ምን ፋይዳ አለው ብለን ብንጠይቅ በውሳኔ፣ በፖሊሲ ውሳኔ ላይ፣ በባጀት ውሳኔ ላይ፣ በገንዘብ በፌዴራል ባጀት ውሳኔ ላይ የአማራው ሕዝብ ተሳታፊ አይደለም ማለት ነው። የአኝዋኩ ሕዝብ ተሳታፊ አይደለም ማለት ነው። የኦሮሞ ሕዝብ ተሳታፊ አይደለም ማለት ነው። ሁሉም የኢትዮጵያ ሕዝቦች በአብዛኛው በፖለቲካ ውሳኔ የበላይነት የሚመራው ፓርቲ እንዲሳተፉ አላደረጋቸውም። እና ይሄ ስለሆነ ውጤቱ የተዛባ የኢኮኖሚ እድገትን ያሳያል ማለት ነው።
ህወሓት የፖለቲካ ስልጣኑን በሚይዝበት ጊዜ እና የኢኮኖሚ የበላይነቱን የያዘ በሚባልበት ጊዜ ምን ማለት ነው? ይሄ በተለይ አማራ ነን ለምንለው ኢትዮጵያውያን በጣም በጣም የሚዘገንን ውጤትን ያሳያል። ለምሳሌ የሀገራችን እድገት መሰረት መሬት ነው ብለን ብንቀበል መቀበል አለብን። ለም መሬቱን ማን ነው እንጂ የማረከው ብለን ብንጠይቅ በጎንደር፣ በወሎ፣ በጎጃም፣ በጋምቤላ፣ በአፋር፣ በኦሞ ሸለቆ፣ በሌሎችም ቦታዎች የበላይነቱን የያዘው ህወሓት ነው። ህወሓት ደግሞ ብቻውን የበላይነት ሊይዝ አይችልም። አገሪቱን ለመግዛት ከፈለገ ተጠቃሚዎችን መፈልፈል አለበት ማለት ነው። ስለዚህ ይህ ፍጹም የሆነ የፖለቲካ የበላይነት ፍጹም የሆነ የኢኮኖሚ የበላይነትን ወልዷል፣ ፈጥሯል። ይሄ ሊካድ አይችልም። እንዴት አድርገን እንየው የዚህን ውጤት፣ አሉታዊ ውጤት ብለን ብንጠይቅ የሚከተሉትን ሁኔታዎች በግልጽ እናያለን። አንድ፣ የብሔር አድሎ እጅግ በጣም በሚዘገንን ደረጃ ስር ሰዷል። ሁለት፣ የተዛባ ገቢና የሀብት መሰብሰብ ሁኔታ በግልጽ ይታያል። ሶስት፣ እጅግ በጣም የሚዘገንን በአገራችን ታሪክ ውስጥ ታይቶ የማይታወቅ፣ በሌሎች ሀገሮችም ተመሳሳይ ሀገሮች ታይቶ የማይታወቅ ሙስና ይካሄዳል። በተጨማሪ ይህ ሙስና ያስከተለው እጅግ በጣም የሚዘገንን ሁኔታ አለ። ኢትዮጵያ እንደምታውቁት የምግብ ጥገኛ አገር ናት። ምንም እንኳን ለም መሬት ቢኖራትም፣ ዝናብ ቢኖራትም፣ ወንዞች ቢኖሯትም የእነዚህ የተፈጥሮ ሀብቶች ተጠቃሚ አልሆነችም። አሁንም ጥገኛ ናት። ከሀገራችን ተሰርቆ የሚሸሸው የገንዘብ ብዛት ከ40 ቢሊዮን ዶላር በላይ ነው። ይህ ስንት ፋብሪካ እንደሚሰራ፣ ስንት ገበሬዎችን ሊረዳ እንደሚችል ለማወቅ ቀላል ነው። ሌላው የተከሰተው ሁኔታ ምንድነው? ለአማራው እጅግ በጣም በሚዘገንን ሁኔታ የሰብአዊ መብቶች ታፍነዋል። ግድያ ይካሄዳል። የእስራቱን መጠን ብዙዎቻችሁ ታውቁታላችሁ። ሞረሽ ወገኔ ያቀረበው ዘገባ አለ። የጎንደር ህብረት ያቀረበው ዘገባ አለ። የሰብአዊ መብት ታጋዮች ያቀረቡት እንትን አለ። በእስር ቤት ብቻ የሚገኙ ወገኖቻችን በተለይ ወጣቶች ብዛት ከ52,000 በላይ ነው። በኦሮሚያ ከ62,000 በላይ ነው። ከ110,000 በላይ የሚሆን ወጣት ትውልድ በእስር ቤት ይገኛል ማለት ነው። እንግዲህ እዚህ የእድገቱ ተጠቃሚ ማን ነው ብለን ብንጠይቅ የአማራው ህዝብ የእድገቱ ተጠቃሚ አይደለም። ምክንያቱም በውሳኔ ላይ ተሳታፊ ካልሆነ፣ በተፈጥሮ ሀብቱ ላይ ወሳኝ ባለቤትነት ከተወሰደበት፣ ከተነፈገ በምንም አይነት ራሱን ለማሻሻል አይችልም ማለት ነው። ይሄ ነው የችግሩ። ይህን እስካወቅን ድረስ እንደው ምን መረጃ አለ ብላችሁ ብትጠይቁኝ ባለው ጊዜ ለመተንተን በጣም አስቸጋሪ ነው። ግን አንዳንድ ነገሮችን ላንሳ። ለምሳሌ መሰረተ ልማት ብናይ በመሰረተ ልማት ደረጃ በትግራይ ክልል የፈሰሰው ሀብትና በአማራ ክልል የፈሰሰው ሀብት ብታነጻጽሩት የሰማይና የምድር ያህል ርቀት አለው። በትምህርት ዕድል በኩል ብናየው universal education፣ primary education የሚባለውን በትግራይ ክልል 97 እስከ 98 የሚሆነው የትግራይ ወጣት ትውልድ የትምህርት ዕድል አለ። በአማራ ክልል ያለው ዕድል 68% ነው። አብዛኛው በአማራ ክልል የሚገኘው ወጣት የስራ ዕድል የለውም። በትግራይ ክልል ያለው ወጣት የስራ ዕድል አለው። ምክንያቱም የበላይነቱን፣ የፖለቲካ የበላይነቱን የያዘ ቡድን ባጀቱ ፈሰስን ለመወሰን ይችላል ማለት ነው። Factory ለመስራት ይችላል። መሬት እንዲሻሻል ለማድረግ ይችላል። መሬት ለመንጠቅ ይችላል።
ወልቃይት ጠገዴ ተነጠቀ በሚባልበት ጊዜ ወይም ደግሞ ሰቲት ሁመራ ተነጠቀ በሚባልበት ጊዜ የበላይነቱን የያዘው ህወሓት ነው ማለት ነው። ይሄ ነጠቃ ደግሞ consequence አለው፣ ውጤት አለው። ውጤቱን ቀደም ሲል ገልጬዋለሁ። የስራ ዕድልን እንመልከት። በስራ ዕድል በኩል አማራ ክልል የሚገኙ ወጣቶች ምንም እንኳ የትምህርት ዕድል ቢኖራቸውም የስራ ዕድል አይኖራቸውም። ምክንያቱም የስራ ዕድል የሚሰጠው በአድሎ በጎሳ ስለሆነ ያን ጠባብ የሆነ እድል ለተወሰኑ ወገኖች ይሰጣል ማለት ነው። አድሎ አለ። በጣም የሚዘገንን አድሎ አለ። የጤና አገልግሎትን እንይ። በጤና አገልግሎት በኩል በተለይ የተጎዱት ሴቶች፣ እናቶች እና ህፃናቶች ናቸው። ለምሳሌ በወሊድ የሚሞቱ ሴቶች ብዛት በአማራ ክልል ከፍተኛ ሲሆን በትግራይ ደግሞ ዝቅተኛ ነው። ህፃናትን ተወልደው እስከ 5 ዓመት የሚኖሩት ህፃናት ብዛት ከ1000 ወጣቶች ህፃናት መካከል 94 በአማራ ክልል ይሞታሉ። ነገር ግን ይህንን ስናነጻጽረው ከትግራይ ክልል ጋር በትግራይ ክልል የሚሞቱት ህፃናት ብዛት 74 ነው። ይሄ አድሎ ያሳያል። ኢንቨስትመንትን እንውሰድ። ያለ ኢንቨስትመንት አንድ ሀገር ሊያድግ አይችልም። በእርሻ ዘመናዊነት ብንል፣ በኢንዱስትሪ ዘመናዊነት ብንል የስራ ዕድል ሊፈጠር የሚችለው የግሉ ክፍል እያደገ ሲሄድ ነው። የግሉ ክፍል እንዲያድግ የተደረገበት ክልል የትኛው ነው ብለን ብንጠይቅ የትግራይ ክልል ነው። በአብዛኛው መረጃውም አለ፣ እራሳቸውም ያምኑበታል፣ ሊክዱት አይችሉም። ለምሳሌ ኢንቨስትመንትን እንይ። በአማራ ክልል ከ2006 ዓመተ ምህረት እስከ 2009 ዓመተ ምህረት ብንወስድ በአማራ ክልል ፈሰስ የሆነው ኢንቨስትመንት 2.6 ቢሊዮን ብር ነው። በትግራይ ክልል የተደረገው ግን 12.6 ቢሊዮን ብር ነው። እንደዚህ ያለ እጅግ በጣም የሚዘገንን አድሎ የፈሰስ በሚደረግበት ጊዜ ውጤቱ ማን ያገላል፣ ማንን ሀብታም ያደርጋል፣ ማንን ያደህያል የሚለው ጥያቄ ለመመለስ ይቻላል። በተለይ የፖለቲካ ውሳኔ ውስጥ ለመግባት የማይችሉ እንደ አማራው፣ እንደ አኝዋኩ፣ እንደ ኦሮሞው ያሉት ህዝቦች እጅግ በጣም ግዙፍ እርዳታ በሚሰጥባት በኢትዮጵያ ውስጥ ተሳታፊ ሊሆኑ አልቻሉም ማለት ነው። ስለዚህ የአማራውን እድል ለማየት የምንችለው ከስርዓቱ አንጻር ብቻ ነው። ስርዓቱ አድሏዊ፣ ወገናዊ፣ ጠባብ ብሔርተኛ ከሆነ ውጤቱም እንደዛው ነው ማለት ነው። በአጠቃላይ ሳየው የአማራው ህዝብ የእድገቱ ተጠቃሚ አልሆነም። On the opposite ነው፣ እንደውም ተጻራሪው ነው የሆነው። መሬቱ የተነጠቀበት መሬት ህዝብ እንዴት አድርጎ ነው ራሱን ሊመግብ የሚችለው? የምግብ ዋስትናን እንይ። የምግብ ዋስትና በኢትዮጵያ የለም። ግን በትግራይ ክልል ውስጥ ቀስ በቀስ ተችሏል። እንዲያውም የሚገርማችሁ አንድ ምሳሌ ልስጣችሁ። በአፄ ኃይለ ሥላሴ ዘመነ መንግስት ሰቲት ሁመራ የሚመረተው ሰሊጥ ብሔራዊ የሆነ ሰሊጥ ነበረ። ወደ ውጭ ለንግድ ይቀርብ ነበረ። በአሁኑ ጊዜ ሰሊጥ አምርቶ ወደ ውጭ የሚልከው ማነው ብንል የትግራይ ክልል ነው። የትግራይ ክልል እንዴት አድርጎ ነው ሰሊጥ ለማምረት የቻለው ብለን እንጠይቅ። ራሳችሁን ጠይቁ። ይሄ እኔ የፈጠርኩት አይደለም። ራሳቸው የሚያምኑበት በሱዳን በፖርት ሱዳን አድርገው ሰሊጥ እያመረቱ ወደ ውጭ ልከው 124 ሚሊዮን ዶላር በዓመት ያገኛሉ። እንደዚህ ያለ በደል የትም አገር ታይቶ አይታወቅም። የሌላውን መሬት ነጥቆ ሰሊጥ አምርቶ ለውጭ ገበያ የሚያቀርብ ቡድን የት ሀገር ይታያል? አንድ ቡድን፣ አንድ ብሔር ብለን ብንጠይቅ በኢትዮጵያ ብቻ ነው የሚታየው። ህንፃዎችን ብናይ፣ መገናኛን ብናይ፣ የከተማ መሬትንና የበላይነትን ብናይ፣ ለም መሬት ነጠቃን ብናይ፣ ጋምቤላ የተሰራውን ብናይ፣ ባንኮችን ብናይ አድሎ እጅግ በጣም ፍጹም ነው። ለዚህ ነው 51% የሚሆነው የዘመናዊ ኢኮኖሚ ማን ነው የያዘው ብለን ብንጠይቅ የያዙት የትግራይ ተወላጆች ናቸው። የያዘው ኤፈርት ነው።
የያዘው በበላይነት ህወሓት የሚቆጣጠረው military ው ነው። ስለዚህ በአጠቃላይ የአማራው ህዝብ ምንም እንኳ ቁጥሩ እጅግ በጣም ብዙ ቢሆንም፣ ለምሳሌ በክልሎች ውስጥ የሚኖረው ህዝብ ብዛት 20 ሚሊዮን ነው። ከዚያ ውጭ ያለውን ልትገምቱ ትችላላችሁ። ከ11 ሚሊዮን በላይ የሚገመት የአማራ ህዝብ በሌላው ክልሎች ይኖራል። ስለዚህ ከትግራይ ክልል ጋር ስናነጻጽረው የትግራይ ክልል ህዝብ ስንት ነው ብለን ብንጠይቅ 4 ሚሊዮን ነው። 4 ሚሊዮን 20 ሚሊዮን ብናነጻጽረው አምስት ጊዜ የሚበልጥ የአማራ ህዝብ ነው ማለት ነው። ግን በእውነት ተሳታፊነት በሚታይበት ጊዜ አንበሳውን ክፍል የያዘው ህወሓት ስለሆነ አንበሳውን ክፍል የሚያገኘው የትግራይ ህዝብ ነው፣ የትግራይ ክልል ነው ቢባል ከሀቅ የራቀ አይደለም። ለማጠቃለል ጠባብ ጎሰኛ የሆነው የትግራይ ቡድን ጠባብ የሆነ እድገትን ፈጥሮላታል ለኢትዮጵያ። ለአማራው ብቻ ሳይሆን ለአኝዋኩ፣ ለኦጋዴን ሶማሌው፣ ለአፋሩ፣ ለደቡብ ክልል፣ ለቤኒሻንጉሉ፣ ለሌላውም እጅግ በጣም የሚዘገንን የእድገት ደረጃ ነው የፈጠረለት። ይህንን የምልበትን ምክንያት በመረጃ ልንገራችሁ። በተከታታይ ስከታተለው ኢትዮጵያ ምንም እንኳን ግዙፍ እርዳታ ቢሰጣትም ከ174፣ ከ187 አገሮች መካከል 174ኛ ናት በሰብአዊ መብት በኩል። በተከታታይ የሆነው ይሄ ነው። ታዲያ ያ ሁሉ ብድር፣ ያ ሁሉ ዲያስፖራው ደግሞ ስደተኛ የሚልከው ገንዘብ የት ገባ ብለን ብንጠይቅ 40 ቢሊዮን ዶላር ተሰርቆ ከሀገሪቱ ወጥቶ ሸሽቷል። አሉታዊ የሆነ እድገት ይታይ፣ በመሰረተ ልማት፣ በነፍስ ወከፍ ገቢ የሚታየው ይሄ ነው። በመጨረሻ አንዳንድ መፍትሄዎችን ላቅርብ ይፈቀድልኝ። 2 ደቂቃ ነው የምወስደው። ይፈቀዳል?
እሺ፣ 2 ደቂቃ፣ 2 ደቂቃ።
2 ደቂቃ። አንደኛ፣ እኔ እናንተ የምታደርጉት የሚያስቀና ነገር ነው። መደራጀት ያስፈልጋል። ምንም አማራጭ የለንም ከመደራጀት ውጪ። አማራው መደራጀት አለበት። አማራው መደራጀት አለበት በምልበት ጊዜ ደግሞ ሁሉን አቀፍ መሆን አለበት እንጂ የጥቂቶች ሊሆን አይችልም። ሁለተኛ፣ አማራው ከሌሎች ኢትዮጵያውያን ጋር፣ በኢትዮጵያ ላይ ከሚያምኑ ወገኖቻችን ጋር መተባበር ይኖርብናል። አማራው ብቻውን ኢትዮጵያን ከጥፋት ሊያድናት አይችልም፣ ከመፈራረስ ሊያድናት አይችልም። ይህን ማመን አለብን። በኢኮኖሚ እገዳ መሳተፍ ይኖርብናል። እኛ የምንልከው ገንዘብ 4 ቢሊዮን በላይ ደርሷል። አሁን ዶላር ማለት ነው። 4 ቢሊዮን ዶላር ማለት የውጭ እርዳታ አገሪቱ ከምታገኘው እርዳታ ጋር ተመጣጣኝ ወይም ደግሞ የሚበልጥ ሆኗል ማለት ነው። ግን ገንዘባችን እየላክን የራሳችን ህዝብ መጨፍጨፊያ ሊሆን አይገባውም። እኛ እገዳው ውስጥ መሳተፍ ይኖርብናል። ስለዚህ ጠንክረን ተባብረን አንዱ በሌላው ላይ ትችት ሳያደርግ ግን ተቻችለን አብረን ተባብረን የአማራውን ህዝብ ከእልቂት ማዳን አለብን። የአማራው ህዝብ ከእልቂት ከዳነ ኢትዮጵያን ለማዳን ይችላል። አመሰግናለሁ።
ከልብ እናመሰግናለን ዶክተር አክሎግ ቢራራን። እንግዲህ ማሰሪያው የመጨረሻው ነው። የአማራው ህዝብ ከተደራጀ ለራሱ ብቻ ሳይሆን ኢትዮጵያንም ማዳን ይችላል ብለው ነው ያጠቃለሉት። እኛም በሱ እናምናለን። በዋናነት ግን የአማራን ህዝብ ማትረፉ ላይ ቅድሚያ የምንሰጠው ጉዳይ ነው። ኢትዮጵያ የጋራችን ነች እንጂ የአማራ ህዝብ ብቻ የቤት ስራ አይደለችም። ይሄ የዚህ ትውልድ ትልቅ የቤት ስራ ነውና መጀመሪያ ህዝባችን መታደጉ ላይ መሯሯጥ አለብን የሚለውን ነው የምናሰምርበት። ከዛ ኢትዮጵያን በጋራ አብረን ከሌሎች ህዝቦች ጋር ሆነን እንገነባለን እንጂ አማራው ብቻውን ተሸክመህ ዳር አድርስ መባል የለበትም ነው የምንለው። ሄኖክ ወደዚህ መጥቷል። እንግዲህ ሄኖክ ገጣሚ ነው፣ እናውቀዋለን። እንኳን በሰላም መጣህ ወደ ዳላስም ብያለሁ።
ባለፈው ቢጃማ ለብሼ ዝግጅት ስላቀረብኩ ተበድሬ ከረባትና ሱሪ ገዝቼ መጥቻለሁ። 15 ደቂቃ ንግግር ታደርጋለህ ብለኸኛል፣ ቃል ገብተህልኛል። በኋላ ላይ 10ሩን ደቂቃ ለምስጋናው አበድርልኝ፣ አምስት ይበቃኛል።
አሁን ግጥም ነው የማቀርበው። ሁሉን አቀፍ ግጥም ነው። ይህ ግጥም ስለ ድሃ አማራዎች ግጥም ነው። ሎተሪ ሎተሪ ይላል። ከዛ በፊት አራት መስመር የሰው ግጥም። ያሳደግነው ጥጃ የምንጭ ውሃ ግተን፣ ከጨፌው አግጠን፣ ያሳደግነው ጥጃ ወተት አጠጥተን፣ ለምለም ሳር አግጠን፣ እርግጥ እርግጥ አለ እኛኑ ሊረግጠን። ይሄ ለወልቃይት ሕዝብ ይሆናል። የትግራይ ሕዝብ አብልቶ፣ የትግራይ ሕዝብ አጠጥቶ፣ ዛሬ የትግራይ ሕዝብ የወልቃይትን ሕዝብ ይረግጣል። የወልቃይት አማራን ይረግጣል። ስለዚህ ባሳደጉት ጥጃ ነው እየተረገጡ ያሉት። ሎተሪ ሎተሪ ይላል። ረሃብ ስንት ቀን ይፈጃል? ረሃብ ስንት ሰው ይፈጃል? ስንት ዘመን እስከ መቼ? ትናንት ስንዴ የቸርነው ዛሬ ምግብ ተርፎት ተትረፍርፎት እየደፋ፣ እኛ ረሃብ ባህል ሆኖብን በመቅሰፍቱ ስንጠፋ ምንድን ነው? ከል ሸማ ያፈር ጥለት መቀነቱ እምባ አዝሎ ጥበቡ ላይ ሞት ገዝፎበት የስቃይ ሞት እየጨመቅን ነፍሳችንን ስንፈርድበት ውርደት ካማረን ታዲያ እንዋረድ ምን አለበት? ከፎቅ ከከተማው ጩኸት ከልማት ከእራዩ ዲስኩር በመቶ እጅ ተመርጠን በሁለት አሃዝ ካደግንበት ከነገሩን ከሰማነው ሆንን ብለው ካሉን እውነት ያሸትነው እና የዘራነው ያፈስነው እና የከመርነው ምግብ ሳይሆን ሬሳ ነው። ትውልድ ሳይሆን ትል ነው። ትምህርት ሳይሆን ትዝብት ነው። በዚህ ላይ እኛ ብሎ መኮፈስ ትንግርት ነው። ዛሬ ደግሞ እንደ ጅረት ደም እንደ ጅረት ይፈሳል። ሕይወት እንደ ቅጠል ይረግፋል። እንደ እንግጫ እንደ ሰርዶ ወጣትነት ይቀጠፋል። አያ ካማረ ሆቴል መዝናኛ ካደገበት ለምለም ቀዬው ራብ ገፍቶ ያወጣው አንድ ወገን አልባ እረኛ ከጌቶች በራፍ ላይ ቆሞ ስለምንተ ይላልኛ። ሽመሉን እየመተረ የነተበ አቁፋዳውን ይዞ እንደተገተረ ርቦኛል፣ ርቦኛል፣ ርቦኛል ጌቶች ይላል። አረንጓዴ ምድር ላይ እሱም እንዳልተፈጠረ ሰንጋዎቹን በፉጨት ሰብሉ ላይ እያበራየ ጎተራ ሙሉ ፍሬ በማጀቱ እንዳላየ ከብቶቹ ጅረት ሲወርዱ ቀንዳቸው እንደ ጢሮስ ጦር እንዳላብረቀረቀ ሸሆናቸው አፈር ዝቆ ምድሩን እንዳልደባለቀ ረሃብ በሚሉት ስቃይ ሞታቸው መንደር ቀየውን መልካ አውድማውን ሞላው። የዘመን ልፋት ጥረቱን አልቦ ስርዓት በላው። ይኸው ይኸው እና አያ ባለኩታው ባለአልቤኑ ጀግና ከተወለደበት ቀዬ ከተከበረበት ወጥቶ እልፍ መሬቱን ለረሃብ ለሞት የአዋጅ ጥፋት ሰጥቶ ቁራጭ ወረቀት ያዞራል አካል ገጽታው ገርጥቶ። ሎተሪ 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 ይላል። ትናንት በሰብሉና በፍሬው የእልፍ ቦሃቃ ባለሲሳይ ዛሬ በራብ በመከራው በከረረ ጠራራ ላይ የህልቆ ባለድል አዋይ በቁራጭ ወረቀት ሲሳይ ተስፋውን የጣለ ታጋይ የኛ ለማኝ። ሎተሪ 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 ይላል የምድር አያ የአዝመራው ንጉሥ። ሎተሪ ሎተሪ ይላል የምድር እድሉን ለሞት ለራብ አሳልፎ ሰጥቶ ለምለም ቀየውን በድርቅ መሬቱን በአዋጅ ተነጥቆ ሎተሪ ሎተሪ ይላል ተራራ ሰብሮ አጋምሶ ከተማ ከነደበለው ከነቀልቀሎ ደርሶ ሽመሉን ጎዳና መሃል በአገጩ ተደግፎ ብጫቂ ወረቀት ይዞ የሰው ሲሳይ በጣቱ አቅፎ ሎተሪ ሎተሪ ይላል አያ የአዝመራው ንጉሥ ጭብጦ በዘራበት እጅ በረሃብ ክፉ ምች ቢረክስ አድባሩን ቀየውን ለቆ ከተማ መሃል ሽመሉን ሸምሎ አገሩን ለቆ በሀገር መሃል አገሩን የላቡን ጥሪት ተነጥቆ ሎተሪ ሎተሪ ይላል ከመንደግ ህዳግ ጠርዝ ላይ ያለ ጥፋቱ ወድቆ እንደ መሬቱ አካሉ ተሰንጥቆ ተጣብቆ ደርቆ።
ታዲያ ዮሴፍ ወዴት ነህ? ከየት አለህ ማኔ ቴቄል? ከስንዴው ከበረከትህ የማትደርስለት ለአባትህ፣ ከህልምህ ከጥበብ ምንጭ ለሱ ማናለው ካንተ ውጭ? ዮሴፍ በመከራ ነው ግብጥ ምድር ያረፍከው። ዮሴፍ አንተው እኮ ነህ ለገደሉ የደረስከው። ዳንኤልን ከአንበሳ ጉድጓድ፣ ዮሴፍም ከሞት ተነስቶ፣ ሙሴም ከነደሙ ነው ጅረት ከፍቶ የወሰደው። ዮሴፍ ሕዝብህን አድን፣ ሙሴ ሕዝብህን አድን፣ ዳንኤል ሕዝብህን አድን፣ ድረስላቸው ዛሬም ወረቀት ማዞሩን ያቁም ባለውለታ ገበሬ። አመሰግናለሁ። 7 ደቂቃ ካልሞላ ሌላ ግጥም አለ፣ አለበለዚያ አቆማለሁ። ሌላ ሁለተኛ የመጨረሻ ግጥም። አማራ እንደምን አደርክ? ስለ ስቃይህ ባወራ አማራ ይሉኛል ብዬ፣ የልቤን የልቦና ቃል በይሉኝታ ጨርቅ አፍኜ፣ ታሪክ ተማርኩ ብዬ፣ አንድነት እንዳልገድል ብዬ፣ የፍቅር የመቻቻሉ ባህል ይፈርሳል ብዬ፣ ትግሬ እንዳይቀየም እንዳይከፋው የኔ ነገር አማራ ይሙት አልኩኝ ምስኪን ዘመዴ ይቀበር። እንደምነህ አያ ሞገስ፣ እንደምነህ አነአነው ለሴ ጢብኛ ያጎረስከኝ፣ ጎንደር ጃን ተከል ዋርካ ስር ስለ ሀገር የመከርከኝ፣ ደብረ ብርሃን ስላሴ ደብቀህ አቅፈህ ያኖርከኝ፣ ዳሞትና ደጀን አፋፍ በፍቅር አቅፈህ የሳምከኝ፣ መንዝና ይፋት ቀወት ጠመንጃ ተኩስ ያስተማርከኝ፣ ላይና ታች አርማጭሆ ከእሞት ከሰዓት ያዳንከኝ፣ እንደምነህ ጃና ሞራ፣ እንደምነህ አንተ አማራ፣ እንደምነህ። እኔማ በስልጣኔ ዳንኪራ የነፍሴ ክር ረግባ እንዲህ ብል እንዲህ ቢሉኝስ ብዬ ነገር ሳንቆለጳጵስ አስበላሁ ወንድምዬ፣ አዋረድኩ አካልዬ፣ የዘመን ጊንጥ በጀርባዬ በምላሴ ስር አዝዬ ትግሬ አትበሉ እያልኩ አስገደልኩ ደጋግሜ፣ አጋሜ አትበሉ እያልኩ አሳረድኩ ደጋግሜ፣ ስልጣኔ በፈጠረው በይሉንታ አጥር ታጥሬ አንድነት ሀገር ምናምን እያልኩ ቀበጣጥሬ ዘሬን አስመነጠርኩት በአጉል ፍቅር ታውሬ። እንደምነህ አማራው፣ እንደምነህ አማራው፣ ከስራ ስራ የሌለ፣ በዘርህ ኑሮ የተነፈገ፣ ከሀገር ሀገር የሌለ፣ ያም ይሄም የሚዝትብህ፣ ከታሪክ ታሪክ የሌለ፣ የመጣውም የሄደውም ገዳይ በዳይ የሚልህ፣ እንደምነህ አማራው፣ የነጻነት ገሞራው፣ የአርበኛው ልጅ ባላሻራው፣ ባለግርማው ባለጎራው፣ እንደምነህ በደኖ ገደሉና ድልድዩ፣ እንደምነህ ቤኒሻንጉል በትግሬ ሴራ አማራ የእናቴ ልጅ ገዳዩ፣ እንደምነህ አንተዬ አማራ አልሞተም እያልኩ ደግሞ እንደገና እየዬ፣ ትግሬ አይገልም እያልኩ ደግሞ እንደ አዲስ ወንድምዬ፣ የኔ ነገር ተወዋያ ላፍ እንጂ ለህሊና አልኖር፣ ለፎቅ ለመሬት ለቤት እንጂ ለማንነቴ መቼ ባንቀልባ ባንዳ አዝዬ ተዘቅዝቄ ተደፍቼ አህያም እየተባልኩኝ 2 ሚሊዮን ጎድዬ 5 ሚሊዮን ትግሬ ያሳዝነኛል። አየ እኔን ተወኝ ወንድምዬ፣ የኔን ነገር ተወዋያ፣ እውነትም እንደሚሉት ነው መቼ ተሽዬ ታህያ አማራ ከምል ብዬ አማራ ይሙት የምል 25 ዓመት ነድጄ ለሰከንድ እንኳን የማልበስ ነኝ እኔ።
ገጣሚ ሄኖክ የሺጥላን ከልብ እናመሰግናለን። አዎ፣ በየመድረኩ የምንሰማቸው አሉና የአማራውን ለመጨቆንና እንዳይንቀሳቀስ ሲፈልጉ ወይም ደግሞ በደሉ እንዲበዛበት ሲፈልጉ የአማራውን ስነ ልቦና መስበር አንዱ መንገድ ነው ይባላል እና የአማራው ወኔ ስነ ልቦናው ላይ ነው። ስነ ልቦናውን ከፍ የምናደርግበት ደግሞ አንዱ ወኔውን የሚገልጽበት አንዱ መንገድ ስነ ጽሁፍ ነውና ከልብ እናመሰግናለን በድጋሚ ሄኖክ።
ከዚህ በመቀጠል የምናልፈው የሞረሽ ወገኔ እንቅስቃሴን ከትግሉ ድጋፍ አንጻር፣ ከወቅታዊ ትግሉ አንጻር ምን ማድረግ አለብን ወይም ምን እያደረግን ነው? የምንወዳቸው አባታችን አቶ ተክሌ ሸው እዚህ ይገኛሉ። አቶ ተክሌን ወደ መድረክ ጋብዛለሁ ማለት ነው።
ጤና ይስጥልኝ ክቡራን እና ክቡራት የዳህላክና አካባቢው የአማራ ተወላጆችና የአማራ ደጋፊዎች፣ እንደምን አላችሁ? እንዴት ሰነበታችሁ? እንደዚህ ካለ የሰዎችን መንፈስ ከደስታና ስሜት፣ ሰው ስሜት የሚቀላቅል ንግግር በኋላ መናገር ትንሽ ያስቸግር ይመስለኛል። ግን እኔም የተሰማኝን ልበል። የሰጠኝ ርዕስ የሞረሽ ወገን የአማራ ድርጅት እንቅስቃሴ ከአለው ከአማራ ተጋድሎ ጋር በማዛመድ የሚል ነው። ርዕሱ ሰፊ ነው፣ ግን የሰጠኝ ደቂቃ ደግሞ ትንሽ ነው። ስለዚህ ያን ሁላ መቅረብ አይቻልም። በመጀመሪያ ደረጃ የዛሬ 4 ዓመት ብቻዬን እጮህ ነበር። ዛሬ የሚያጯጩኸኝም የሚያላቅሰኝም አግኝቻለሁ። በጣም ደስተኛ ነኝ። የዛሬ 4 ዓመት እንደምታስታውሱት በኢትዮጵያ ውስጥ የለውጥ እንቅስቃሴ ሲጀመር የለውጡ ኢላማ ኢትዮጵያና አማራን መጥፋት እንደነበር የተገነዘቡት ደጃዝማች ጣዕመ እንቁስላሴ ነበሩ። በ1958 ዓመተ ምህረት የአማራው ነገድ በብዛት ይገኝባቸዋል ተብሎ ከሚታመኑት አራቱ ክፍለ ሀገር በወቅቱ ተሰሚና ተደማጭ ናቸው በተሰብስበው ይሄ በእነ መንግስቱ ንዋይ የተጀመረ ለውጥና ተማሪ እያቀነቀነ ያለው ለውጥ የሚያጠፋ ኢትዮጵያና አማራን ነው። ለዚህ ከዛ አሁኑ ብንዘጋጅ ይሻላል። ሸዋ፣ ጎንደር፣ ወሎ እያሉ መከፋፈሉን እናቁም። የአማራው አንገት አንድ ነው ብለው ነበር። ያን አልሰማንም። በሁለተኛ ደረጃ በ1983 ዓመተ ምህረት ወያኔ የኢትዮጵያ አንድነት ኃይሎች በውስጥም በውጭም በገባቸው ከበባ ምክንያት ድል ሆነው ስልጣን ሲይዙ ኤርትራን ሲገነጥሉና ኢትዮጵያን ያለ ወደብ ሲያስቀሯት የኢትዮጵያን ታሪክ፣ ባህሉን፣ ቋንቋውን፣ አስተዳደሩን፣ ፍትህን ያወረሰ ህዝብ በነ ዶኖ፣ በነ እንትጮ፣ በነ ወልወል፣ በነ ማይጨው፣ በነ ጉራ፣ በነ ጉንደት፣ በነ ሳንኋ አጥንቱን ደሙን የገፈፈው አማራ ሳይሳተፍበት የቀረ ህገ መንግስት ሲጸድቅ እኔ ተወካይ አይደለሁም፣ የወከለኝ ህዝብ የሚሰራ አይደለም ብለው አማራ ለማጥፋት የተዘጋጀ መሆኑን አውቀው ለአማራ መጮህ የጀመረው ፕሮፌሰር አስራት ወልደየስ ነበር። እሳቸውን የመሰለ ኢትዮጵያዊ ምሁር በዚያን ጊዜ ሞትን ሲታገሉ የኖሩ፣ በርካታ ሰዎችን ሕይወት ከማትረፍ አልፎ የንጉሠ ነገሥቱ ልዩ ሐኪም የነበሩ ሰው ወያኔ አስሮ ሲገላቸው አልደረስንላቸው። ከዚያ በኋላ የእሳቸው ተከታይ የነበረው ኢንጂነር ኃይሉ ሻውል እሳቸውን ለመተካት በተደረገው ጉባኤ ላይ አማራ ተሰብስቦ አማራ ነኝ ማለት አፍሮ፣ አሁን እሱ እንዳለ አህያ ሲሉት እንዴት አህያ ማለት ያቅተን፣ ግሞ ሲሉት ጥንጎ የማይል ወንድ ልጅ አይወለድ ነበር በአባቶቻችን። ያ ሲሆን የለም እኔ የምገባው አማራ በሚል ሳይሆን የመላው አማራ ሲባል ነው ብሎ ወሰነ። ከዛ ጊዜ ጀምሮ አማራው ምን ደረሰበት? ተበተነ። ዘመዶቻችን ምኑ ግም ነው፣ ምኑ ቂል ነው፣ ምን ፈሪ ነው፣ ሲሰድቡት ዝም ያለ ቢመቱትም ያው ነው ይላሉ። እኒህ ሰዎች ስንገላቸው፣ ከስራ ስናባራቸው፣ ስናፈናቅላቸው ዝም ካሉን ኢትዮጵያ የእናንተ አይደለም ብንላቸው ምን ይሆናሉ አሉና በገፍ በፀሐይ ጨረቃ በጉራ ፈርዳ 78,000 ሰዎች በአንድ ቀን አባረሩ። የዛ ጊዜ የተወሰኑ ሰዎች 13 ሰው ሁነን፣ የተወሰኑት ለንደን እና ጀርመን፣ የተወሰኑት ካናዳ፣ የተወሰኑት አውስትራሊያ፣ 13ታችንም ተበታትነን ይሄ ነገርማ ሊያቆም ይገባል። ይሄ ህዝብ ሊያልቅ አይገባውም፣ ድምፅ ልንሆነው ይገባል በሚል ለአንድ ዓመት እንቅስቃሴ አደረግን። በአንድ ዓመት ጊዜ ውስጥ ሞረሽ የሚባል ድርጅት መሰረት። የሞረሽን ለመመስረት የነበረው ትግል ፖለቲካ ይሁን፣ ፖለቲካ ድርጅት ይሁን ወይ ሲቪክ ይሁን ነበር። ፖለቲካን ለማድረግ በሁለት ምክንያት እንደማይቻል ተስማማን። የመጀመሪያው ውጭ ሆነን የፖለቲካ ድርጅት መመስረት አንችልም። የፖለቲካ ድርጅት መስረት ደግሞ ገንዘብ መሰብሰብ አንችልም፣ ድምፅ እንኳን አንችልም። አንድ። ሁለተኛው አማራው በተለያዩ የፖለቲካ ድርጅት የተሳተፈ በመሆኑ የፖለቲካ ድርጅት ከሆነ ምን ለውጥ አለው ብሎ አማራው ራሱ ይታገለናል። አሁንም እየታገለን ያለው አማራው ነው ነገራችን ላይ። ስለዚህ የሚያዋጣን ሲቪክ ድርጅት ብናደርግ ነው። ሲቪክም አምነን አድርገን አማራው ሊመጣልን አይችልም፣ እንዴት እናመጣዋለን የሚል ጥያቄ ነበር ተነሳብን። የምናመጣብን ህዝባችን በማየት ያምናል። ስለዚህ ተጨባጭ ስራ መስራት መቻል አለብን። ተጨባጭ ስራ ከሰራን ያደክማል፣ ጊዜ፣ ገንዘብ፣ መረጃ፣ እውቀት ይጠይቃል። ያንን ካሟላን አማራ ይሰበሰባል አለ። ምን እናርግ? ቢያንስ የምንችለው ውጭ ነን። አንዱ ዓላማችን የአማራው ድምፅ መሆን ስለሆነ በአማራው ላይ የዘር ማጥፋትና የዘር ማጥፋት ወንጀል ተፈጽሟል ብለን ስለምናምን ይህንን ለአንደኛ፣ ለሁለተኛ፣ ለሶስተኛ ወገን በተጨባጭ ማሳየት መቻል አለብን። ለዚህ ፕሮጀክት ነድፈን እንንቀሳቀሳለን። ፕሮጀክቱን ለመንደፍ ዓመት ፈጀብን። ማስጠናት ነበረብን፣ ማሳመን ነበረብን። ፕሮጀክቱ ሲጠና 1.45 ሚሊዮን ብር ጠየቀን። የብር ከባድ ነው ለተወሰኑ ሰዎች። የት እናገኘዋለን? አማራው እኮ ብዙ ነው። ከተሰደደው አማራ 60%ቱ ኢትዮጵያው ከሚሆን በተለይ ከዚህ ሀገር አማራው ነው። ስለዚህ ብዙ ነው። 20 30 ቢሰጠን እኮ ይሞላል። አይ አይሰጠንም፣ በምን አምኖ አጭበርባሪ ናቸው ሊል ይችላል። የለም፣ ሌላ ተጨማሪ ነገር እንስራ። ቢያንስ ከ83 እስካሁን ድረስ አማራ ላይ የደረሰውን ጉዳት ማስጠናት እንችላለን። ጥሩ እናጥና። ማን ያጠናልናል? አነሳደገ ዛሬ በአዲስ አበባ ዩኒቨርሲቲ ድሮ አራት አምስት የነበረው ዛሬ 33 ደርሰዋል። ለእነዚያ ዩኒቨርሲቲ ተማሪዎች መመረቂያ እኛ ገንዘብ እንሰጣቸዋለን ብንላቸው ሊያጠኑት ይችላሉ የሚል ስምምነት ደረስን። ግን ስንሞክር የሚሳካ አልሆነም፣ አልተገኘም። በአጋጣሚ የክፉ ሰው ሽንት የሚል መጽሐፍ ተጽፎ እጄ ገባ። የክፉ ሰው ሽንት የሚል መጽሐፍ ሳነበው ስለ አማራው ስቃይ የተጻፈ መጽሐፍ ነው። መጽሐፉ መጨረሻ ላይ የልጁን ኢሜል አድራሻ አገኘው። በዚያ ኢሜል አድራሻ እንዲህ ያህል መጽሐፍ ጽፈሃል፣ እኔ አቶ እከሌ እባላለሁ፣ እንደዚህ ነኝ፣ እንዲህ ያህል ማጥናት እንፈልጋለንና ማጥናት ትችላለህ ብዬ ጥያቄ አቀረብኩለት። ገንዘብ ከከፈላችሁኝ አጠናለሁ አለ። ፕሮጀክቱን ነደፍነ፣ ነድፎ ላከ፣ ተስማማን፣ ላክነ። በአንድ ዓመት ጊዜ ውስጥ አይታችሁታል መጽሐፉን። እንደ አጋጣሚ እዚህም አለላችሁ፣ የሞረሽ ወገን የአማራ ድርጅት ያሳተመው። እዚያም የራሱን ክፉ ሰው ሽንት ራሱ መጽሐፍ አድርጎታል ሙሉቀን ተስፋው። ሁለቱም እዚያ ላይ የምታገኟቸው ናቸው። ያን አጠናን። ይህንን ይፋ ስናደርግ ድምፅ አገኘን፣ ጆሮ ሰው ሳብነ። አንድ በአማራ ላይ የደረሰውን ከ1972 ዓመተ ምህረት ጀምሮ እስካሁን ድረስ ያለውን ምጽአተ አማራን እና እሱ መጽሐፍ ያው ሙሉቀን ተስፋ እዩት ያጸፈና እሱ መጽሐፍ አንጣው ወደዚህ የጥፋት ዘመን የሚለው ሞረሽ ወገኔ በ25,000 ዶላር ያሰራው ያስጠናው ጥናት ነው። የጥፋት ዘመን ይህም ከ1500 እስካሁን ድረስ አማራው ለኢትዮጵያ የከፈለውን መስዋዕትነት እየደረሰበት ያለ መከራ የሚያሳይ መጽሐፍ ነው። እነዚህን ሰራን። እነዚህን ስንሰራ አንድ ድምፅ አገኘን። ሁለተኛ አማራው ድምፅ የለውም ብለን እናስባለን። ስለዚህ ድምፅ ከሌለው ጎንደር የሚፈጠረውን ችግር ጎንደር አይሰማውም፣ ጎንደር የሚሰማው ሸዋ አይሰማውም። ለዚህ አንድ የሆነ ራሱ ሬዲዮን እና ቴሌቪዥን ያስፈልገዋል የሚል ዓላማ ነበረ። ይህን ለማድረግ በመጀመሪያ ደረጃ ማጥናት ነበረብን። ሬዲዮ ብንጀምር እንጨርሰዋለን። ሰው ይረዳናል፣ ጊዜ ይፈልጋል፣ ገንዘብ ይፈልጋል፣ መረጃ ይፈልጋል። ግድ የለም እንሞክረው። አሁንም የአማራ ድምፅ የተሰኘ ሬዲዮ ከፈት። ዛሬ በሳምንት 3 ቀን ነበረ። ዛሬ 7 ቀን 24 ሰዓት የሚሰራ ሬዲዮ ከፍተናል። ይህን ሬዲዮ ማቆም መቀጠል የአማራው ኃላፊነት ነው። ይሄ ሬዲዮ ቢያቋርጥ የሞረሽ ወይም የተክሌ ድክመት አይደለም። በዚህ ሬዲዮ መግፋት መቀጠል የእያንዳንዱ አማራ ነው። መሳሪያችን ነው፣ መነጋገሪያችን ነው፣ አንደበታችን ነው፣ ልሳናችን ነው። ይህን አድርገናል።
ከዚህ በኋላ ምን ቀረ? ሌላ ምን ማድረግ አለብን? ሰዎች ተፈናቅለዋል፣ ተርበዋል። እያንዳንዱ ሰው ከረዳን እንረዳለን የሚል አካል ስለነበረን የፈለግነው ያህል ልናገኝ አልቻልንም። ካገኘነው ግን እድሜያቸው ከ60 ዓመት በላይ የሆኑ፣ ደግሞ ሊያፈሩ የማይችሉ ልጆች ያሏቸውን አስጠናን። ስድስት ሰዎችን አገኘን ከ30 ቤተሰብ ጋር። እነሱን የሚፈልጉትን ስራ ራሳቸው አጥንተው እንዲያመጡ፣ ያን የሚፈልጉትን ስራ ለመስራት የሚያስፈልጋቸውን የገንዘብ መጠን እንዲልኩ አደረግነ። እያንዳንዳቸው አማራው ሐቀኛ ነው፣ ይህን ያህል አላሉንም። የሚገርማችሁ ነገር በሬ አደልባለሁ አላሉ። የሚያስፈልገኝ 25,000 ብር ነው አለ። ልብ አሉ። አንዱ የለም ዶሮ አረባለሁ አለ። የምፈልገው 2,000 ብር ነው አለ። እያሉ አምስት የራሳቸው ሰጡና ያን ሰርተናቸው አሁን ህይወታቸውን ደጉመዋል። ይሄ በ4 ዓመት ጥረታችን ነው። ከዚህ በተጨማሪ አማራው የደረሰበትን ግፍና በደል ለማሳየት አማራው ወደ አንድ አቅጣጫ ሆኖ አንድ ኃይል እንዲሆን የመጀመሪያ የፖለቲካ ድርጅት ለመመስረት የሚያስፈልገው የሀሳብ አንድነት ነው። የሀሳብ አንድነት ሲኖር ነው ወደ ተግባርነት የምንለውጥ ብቻ ስላሰብነ 200 በላይ መግለጫዎችን አውጥተናል። ስንቶቻችን እንዳነባችኋቸው አላውቅም። የራሱ የሞረሽ ወገኔ.org፣ ወልቃይት፣ ኢትዮ ፓትሪዮትስ የሞረሽን ጉዳይ የአማራውን ጉዳይ ተከታትለው የሚያወጡ ናቸው። እነሱን ጎብኟቸው። ከ200 በላይ ዝርዝር ጥናታዊ መረጃዎችን አቅርበናል። ሁለተኛ፣ አማራው እንግዲህ መስጊድ እንደገባ ውሻ ነው፣ ቤተክርስቲያን እንደገባ ውሻ፣ የትኛው እንደሆነ አልቀረሙ። ውሻ አንድ ቦታ ሲገባ ብቻ ይባረራል። በሚካለብበት ጊዜ ውስጥ የዓለም ህብረተሰብ በዝምታ አለፈው። አማራው ራሱ በቸልታ አየው። ይህን ነገር ዓለም አቀፍ ማድረስ መቻል አለብን አልንና የተወሰኑትን ግፎች ለ United Nation አመለከትን። United Nation ተቀበለ፣ መረመረና ይሄ ያላችሁት ነገር እውነት ከሆነ የኢትዮጵያ መንግስት በዘር ማጥፋት ይወነጀላል፣ ይህንን ፎርም ሞልታችሁ ላኩልን ብሎ ሰጠን። እኛ ይሄ ካለማ በሁለቷ ነገር እንዲካመኑ ዝርዝር ጥናታችንን ከገባላቸው የበለጠ የገንዘብም የህግ ባለሙያም ድጋፍ ይሰጡናል አልንና አዘገየነው። አሁን ደግሞ በምን ዘገየ? በአማርኛ የተጠናውን ጥናት የተባበሩት መንግስታት ድርጅት በሚፈልገው የቋንቋ ስታንዳርድ የህግ ባለሙያዎች ከዚያ ጋር አጣን የሚሰጥ ተርጓሚ አጣን። የሚገርማችሁ ነገር አማራው ልጅ ይህን ተረጉማለሁ የሚል የህጉም ችሎታ አለኝ የቋንቋውም ችሎታ አለኝ የሚል አጣን። አመት አልተረጎመም። መረጃውን ሰብስበን ለ United Nation ለማቅረብ በስንት መከራ ለንደን ሁለት ሰዎች እሺ ብለውናል። አሁን ከእነሱ ጋር 6 ወር ገና እየጠበቅን ነው። እሱ ሲመጣ ዛሬ ከኛ ጋር የሚኖሩ ካናዳ፣ ሰሜን አሜሪካ፣ አውስትራሊያ ዘርፈው ገለው እንደልባቸው አይፈነጩ። ይህንን በእናንተ ሆኑባቸው ዝርዝር መረጃዎችን ይዘናል። እንግዲህ ከዚህ የተረፈ አማራው ለማደራጀት ጥረናል። ዓለምን ሁለት ጊዜ ዞሬያለሁ። ዛሬ ደግሞ የምታውቃቸው በርካታ ወንድሞቻችን ተርብ ተርብ የሆኑ ተፈጥረዋል። በዚህ በኩል ደስተኞች ነን። ትናንትና አጋር አልነበረንም፣ ዛሬ እኛ አማራ ነን የሚሉ ወጣቶች ተፈጥረዋል። ይሄ እንደ ሞረሽ የድል ውጤታችን ነው ብለን እናምናለን። በዚህ አጋጣሚ ግን መጠንቀቅም እንዳለብን እገምታለሁ። አማራው በአደረጃጀቱ በስነ ልቦናው ከኔ በላይ ማን አለ ይላል። ይህንን ደፍረን መናገር መቻል አለብን። ለራሱ በራሱ በግለሰብ ደረጃ አማራው ጀግና ነው፣ አይሸነፍም፣ እናውቃለን። ስነ ልቦናው ሁልጊዜም የበላይ ነው በየትኛውም ቦታ ላይ። ይህንን መጠበቅ መቻል አለብን። የአሸናፊነት ስነ ልቦናውን፣ የአትንኩኝነት ስነ ልቦናውን፣ ያልደፈርም ስነ ልቦናውን መጠበቅ መቻል አለብን። ይህንን ካላዳበርንለት፣ ይህን ካላዳበርንለት የትም አንደርስም። በሌላ በኩል ደግሞ እኔ ካልኩት ፈቀቅ አልልም ይላል። ይህም ጥሩ ባህሪ ነው፣ ግን እኛ ለእኛ ሲሆን ይጎዳናል። እና አማራውን በክልል መከፋፈል፣ አማራውን በእድሜ መከፋፈል፣ አማራውን በጾታ መከፋፈል አይጠቅመንም። የአባቶቻችን ምክር መቀበል መቻል አለብን። የፖለቲካ መሪዎቻችን የሚሉን ሳይሆን አባቶቻችን የሚሉትን ማክበር መቻል አለብን። ይህ ካልሆነ ትናንት የተጓዝንበት ጉዞ ነው የምንገባው፣ ጭቃ ውስጥ ተመልሰን የምንገባው። የኔ ትውልድ አባቶች ምክር ስላልሰማ ነው ኢትዮጵያ የደረሰችው። ይህም አዲሱ ትውልድ ከዚያ ተምሮ ካለፈው ትውልድ መልካም መልካሙን መጥፎ መጥፎውን እያስወገደ ጥሩ ጥሩን እየያዘ የመጣ እንደሆነ ኢትዮጵያን እንገነባታለን ብዬ አስባለሁ። እንዲህ በአጠቃላይ ግን ሰዓት ያጭር ስለሆነ ቁም ሳልባል ሳልዋረድ ብወርድ ነው የሚሻለኝና በጥያቄና በአስተያየት ለመመለስ ዝግጁ ነኝ። ሞረሽ የሚሻውን አድርጓል። ሞረሽ ዛሬ ግዙፍ ድርጅት ሆኗል። ወደፊት ደግሞ አማራውን ጃንጥላ ሆኖ ጠንካራ የፖለቲካ ድርጅት በቅርብ ጊዜ እውን ያደርጋል። አመሰግናለሁ።
አቶ ተክሌ የሻውን አባታችን ከልብ እናመሰግናለን። ከዚህ በኋላ የሚኖረን የሻይ ሰዓት ነው የሚሆነው። ሻይ በዛኛው በኩል የተዘጋጀ ይመስለኛል። አስተባባሪዎች እንድትተባበሩ እንጠይቃለን። ለሻይ የሚኖረን ደቂቃ 15 እስከ 20 ደቂቃ ነው። በሰዓት የጥያቄ መልሳችን ፕሮግራም አድርገን እንድንለያይ ተመልሰን ቶሎ ነው የምንገናኘው። ሰዓት ንገረኝ እስኪ። ሰዓት የሚያይልኝ ማን ነው? አሁን 4:40 ነው።